አንስተህ አንዳንድ ጉዳዮችን አንስተህ ነበርና ምናልባት የረሳኸው እንደ ዜና ብዬ የምለው የኢትዮጵያ ምድር ባቡር ከቱርኩ ያፒ ከሚባል company ጋር በውል አለመስማማት ወይም ደግሞ የተሰጠውን agreement እንዳይጨርስ በጦርነት ምክንያት በመቋረጡ ምክንያት የኢትዮጵያን መንግስት ከሶ የ1 ቢሊዮን ዶላር ካሳ እንዲከፈለው ተወስኖለታል በዓለም አቀፍ ፍርድ ቤት።
1 ሚሊዮን፣ 1 ሚሊዮን።
1 ዶላር የምድር ባቡር፣ የኢትዮጵያ ምድር ባቡር ለዛ company እንዲከፍለው በአስቸኳይ እንዲከፍለን ብሎ አፈጻጸሙንም አመልክቷል።
ሚሊዮን
ሌላው እንግዲህ ያው ህወሓት እንደ አዲስ በ PP Prosperity ሊካተት already የመጨረሻ final decision ሊሰጥበት ቀርቧል። ሌላኛው እንደ አዲስ ነገር ያየነው መንግስት ይሄ የህዝቦችን የመንቀሳቀስ መብት የሚያግደውን ህግ ለተወካዮች ምክር ቤት አቅርቧል። አንቀጽ 32ን የሚያፈርሰውን ማለት ነው።
ምን የሚያደርገው ነው?
የዜጎችን የመንቀሳቀስ መብት የሚገድብ አንቀጽ 32 ጋር የሚጣረስ ማንኛውም ግለሰብ ከኢትዮጵያ ሲወጣ በኢሚግሬሽን በፊት ያለ መንቀሳቀስ መብት የሚታገደው ወይም የሚከለከለው በፍርድ ቤት ሆኖ ሳለ አሁን ግን በአንድ የምንድነው ኢሚግሬሽን ባለሙያ ብቻ ውሳኔ የሚሰጥበትን format አዘጋጅቶ አቅርቧል። Almost final decision ላይ ነው። ያው እንግዲህ እስካሁን ድረስ የቀረቡ reject የተደረጉ አይተን አናውቅም። በቅርቡ ይሆናሉ ማለት ነው። በየኢሚግሬሽኑ እና በመላው border የሚሰራጭ ነው የሚሆነው። ከሳምንት በፊት submit አድርገህ document approve ተደርጎ ተጣርቶ ነው። እንደ ምክንያት ደግሞ ያቀረቡት ብዙ ሀገርን የሚጎዳ ንግግር የተናገሩ፣ በፖለቲካ የሚፈለጉ ምን የሚሉ ሰዎች ከሀገር እየወጡ ሀገር ላይ ትልቅ ጫና እየፈጠሩ ስለሆነ እነሱን control ለማድረግ ነው የሚል መልስ ነው የሰጡት። እነዚህ ያው እንደ ዋና ዋና
በተለይ የኢትዮጵያውያንን ነጠላ አዘቅዝቆ ያስለቅሳል የተባለ የሚወቀስ ተቋም ነው የኢሚግሬሽን ቢሮ። ከዚህ ቀደም አንድ ህዝብ እንደዚህ አስገብቼ በፓስፖርት ጉዳይ ስጠይቃቸው ነበር። አሁን የፓስፖርት ጉዳይ እልባት አግኝቷል መሰለኝ፣ ግን ውስጡ የሚሰሩ ብዙ ስራዎች አሉ።
አላገኝም። ዜና ሰምተህ ከሆነ አንድ የፓርላማ አባል ራሱ እኔ ራሱ ፓስፖርት ላሳድስ ሄጄ በጣም ተጉላልቻለሁ ብሎ ትናንት ትላንት ወዲያ interview እየሰጡት ሁኔታ ነበር።
150 እስከ 160 ሺህ ብር ይጠይቃል። ተወልደን ባደግንበት ሀገራችን አንድ ፓስፖርት አልቆልን ለመቀበል ከ160 እስከ 170፣ 150፣ አነሰ ከተባለ እስከ 150 ሺህ የኢትዮጵያ ብር ይጠይቃሉ። ወይዘሮ ሰላማዊት ናቸው መሰለኝ ይህን ቢሮ የሚመሩት፣ የብልጽግና መንግስት አመራር ናቸው። ይሄ ለምንድን ነው የሚሆነው? እንደ ጉድ ይተነተናል። ችግር
እንግዲህ አንድ ግለሰብ ኢሚግሬሽን ኤርፖርት ቁጭ ብሎ ውጣ totally ነው ማለት ነው።
አንድ medical doctor 8,000 ብር ነው በወር የሚከፈለው። አንድ ፓስፖርት የሚያስጨርስልህ ሰውዬ 150,000 የኢትዮጵያ ብር ያገኛል። በቀን በቃ አልሰራም ከተባለ 20 ፓስፖርት ቢያሰራ ስንት ገንዘብ ሲሰሩ እንደነበረ መተንተን ነው። ይሄ የብልጽግና ሰዎች በዚህ ጉዳይ ላይ ምላሽ ሊሰጡበት የሚገባ ጉዳይ ነው። ሰምቻለሁ ነው። ታሜ ሰላም ነው ወይ? አይ ውሸት አይደለም፣ ውሸት አይደለም። እኔ ከዚህ ቀደም እኮ ነግሬያቸዋለሁ። እኔ
ቴዲ ለሌላ ሰው ሲት እመለሳለሁ።
እሺ።
ወልቂጤ እንትን ጉራጌ አካባቢ ላይ የሆነ አንድ accidental የሆነ አዲስ አሁን ዛሬ happen ያደረገ problem አለ መሰለኝ። ሰዎች ምናልባት ከዛ አካባቢ አንድ ሰው ገብቶ brief ቢያደርግልን የሚል ሀሳብ ከሀሊል ነው ምናምን የሚባል ልጅ እያሉ ነው።
እኔ እኮ በሌላ ስልክ ደውዬላቸው 160,000 ብር ክፈል ተብያለሁ። እኔ ያው ምስክር ነኝ። በዚህ ጉዳይ ላይ የሚከራከር ሰው ያለ አይመስለኝም። ይከራከራል።
ነው አይ እንትን ነው የምልህ፣ ጉራጌ አካባቢ የተፈጠረ accidental ችግር አለ። ዛሬ ነው የሚሉት አሁን።
እሱ ይነካል፣ ችግር
እና brief
የማንንም ፖለቲካ እንተነትናለን። ካሉ እድል እንሰጣለን፣ ከሌሉ ጉዳያቸው በሌሉበት ይታያል። ቹቹ ምን አዲስ ነገር አለ በሳምንቱ?
ብዙም in fact የተወሰነ በእርግጥ በጣም አለ። በእኔ እንትን ምን መሰለህ፣ እኔ ይሄ የሚታየው ነገር ይሄ አሁን corruption ኑ፣ nepotism ኡ፣ የዜጎችን መብት አለመጠበቁ I think ሂዶ ሂዶ ከብሔርተኝነቱ ጋር ነው የሚገናኘው። ለምን መሰለህ፣ በቃ የሰፈሬ ጅብ ይብላኝ ነው ጨዋታው። አሁን ምንድን ነው ትልቁ problem? ሰዎች strategic መሆን አልቻሉ፣ አርቀው ማሰብ አልቻሉ። አሁን it doesn't matter ኢትዮጵያ corrupt ብትሆን፣ ኢትዮጵያ የኢኮኖሚ crisis ዋ ባይፈታ፣ ኢትዮጵያ political crisis ዋ ባይፈታ፣ as long as እኔ psychological የበላይነት ካለኝ፣ የእኔ ዘር ንጉስ ከሆነ፣ as long as እኔ የ economic freedom ወይ ደግሞ financial freedom የማግኘት መብቴ compared to the other citizens እንደ ነገድ የተሻለ ከሆነ፣ ተረኛ ከሆንክ ጊዜው የኔ ከሆነ፣ ዛሬ የኔ ባይሆን ከ5 ዓመት በኋላ ተራው ይደርሰኛል የሚል እሳቤ ውስጥ ከተገባ already በ logic በሳይንስ ሳይሆን የምታስበው emotional ሁነህ እንደ hedonism ይሄ የራስን ፍላጎት ብቻ almost ይሄ selfish የሚባለው አይነት ማለት ነው። ይሄ ሁሉም human nature ነው በነገር ላይ። እና የሆነ ካላገድከው ካልገደብከው በጣም በጣም self defeating የሆነ አስተሳሰብ ነው ይዞ ገደል የሚገባ ነው። እና ትልቁ ችግራችን ያ ይመስለኛል። አሁን በሌላው ወገን ያሉት አሁን ነፍጥ ይዘው ይህን መንግስት የሚቃወሙት አሁን የኦሮሞ መንግስት ነው፣ ኦሮሞማ ነው ይሉና completely አንተን የማያዳምጡ፣ ኢትዮጵያ የሚባለውን ነገር በጆሮአቸው መስማት የማይፈልጉትም ከዚህ አንጻር ነው። አየህ፣ reason ኣቸው ሌላኛው ወገን የመጫወቻ ሜዳ አልሰጣቸውም፣ እድል አልሰጣቸውም። አየህ፣ በግልጽ የሚታዩ fact ኦች ላይ ወንጀል እየተሰራ ነው፣ ተረኝነት አለ። የሆነን አካል X የሚባል ኦሮሞ ለምሳሌ የሀብት ምንጭ ምንድን ነው ተብሎ ሲጠየቅ ግር ብሎ መጥቶ ኦሮሞ ስለሆነ ነው ያጠቃኸው፣ ኦሮሞ ስለሆነ ነው የጠየቅከው ሲል የሰማ ፋኖ አይ በቃ እኔ ኢትዮጵያዊነትን አልሰማህም ቢል ልትገረም አይገባም። ስለ ኢትዮጵያዊነት because already ኢትዮጵያዊነት ፈረሰ ማለት ነው። Merit ላይ ወንጀለኛ ቅድም አንተ የጠቀስከው ከየትም ብሔር ተወለድ፣ በእናትም በአባትም ትግራይ ከሆንክ የትግራይን ህዝብ የመግደል መብት የለህ። በእናትም በአባትህ ኦሮሞ ሆነ የኢትዮጵያን ህዝብ መዝረፍ አትችልም። እነሱ አሁን የሚሉት ነገር በቃ ለዘመናት ለ150 ዓመት ኦሮሚያን ስትዘርፉ ነበር፣ የእኛ ተራ ነው፣ አትጠይቁት። ኦሮሞ ከዘረፈም ኦሮሞ ነው የሚጠይቀው። ከደንበጫ የመጣ ምን አገባው? ይሄን የሚሰማ ጎንደሬ፣ ይሄን የሚሰማ ጉራጌ፣ ይሄን የሚሰማ አፋር ኢትዮጵያ ለምን ገደል አትገባም? በቃ የኦሮሞ መንግስት ነው ያለው፣ ኦሮሞ ዘረኛ ሆኗል፣ እታገለዋለሁ ቢል መገረም የለብንም። ይሄ ነው መሰረቱ ነው። እና I think ይሄን ነገር በደንብ መነጋገር ያለብን ይመስለኛል። Thank you.
Thank you። ለዚህ እሳቤ አንድ ቁልፍ ነገር የሚመስለኝንም እኔ አስቀምጣለሁ። የነሱ አስተሳሰብ እንዳለ ሆኖ ከነሱ በተጻራሪ የምትቆሙ ሰዎችም ሀሳባችሁን የምትሰነዝሩበትን ነገር ካላስተካከላችሁ እስቲ ለነሱ አሁን ለምሳሌ ስልጣን ላሉ ሰዎች በታሪክ አጋጣሚ ከኦሮሞ ብሔር የወጡ ሰዎች ናቸው። ስልጣን ላሉ ሰዎች ተሰባብረውም ቢሆን ይሄ የኦሮሞ መንግስት ነው የሚለው ነው በየጊዜው ሊነግሩ የሚችሉት ስለሚፈልጉት። ነገር ግን በዛው መንገድ የኦሮሞ ብሔር ተወላጆች ተጠቃሚ ናቸው ወይ? አንተ ከነሱ በተጻራሪ ያለ ሰውዬ ይሄ የኦሮሞ መንግስት ነው፣ ኦሮሞ በሙሉ ተጠቃሚ ነው፣ ኦሮሞ በሙሉ ሀብታም ሆኗል፣ ኦሮሞ በሙሉ ደልቶታል ካልክ ችግር ነው። ይሄ ችግር ነው፣ ትክክለኛም አይደለም። ስለዚህ ኦሮሞ እየሞተ ባለበት፣ ኦሮሞ እንደ ማንኛውም ዜጋ የዕለት ጉርሱን ለማንቀሳቀስ ደፋ ቀና እያለ ባለበት ሀገር ላይ በዛው መጠንም ደግሞ በ10 7 ሚሊዮን ብር መኪና ገዝቶ መኪናውን ለቆት drive ላይ አድርጎ በእግሩ walk እያደረገ የሚሄድም ኦሮሞ እያየ ነው። ያ ኦሮሞ ሁሉን ኦሮሞ አይወክልም። ገባህ አይደለም? ስለዚህ በተቃራኒ ያሉ ሰዎችም ሀሳባቸውን አደራጅተው የሚናገሩበት ነገር ወሳኝነት አለው ለማለት ያህል ነው። እና በዛ way ካወራን I think የሆነ ወደ ጋራ መግባባት ላይ እንደርሳለን ብዬ አስባለሁ።
Point ግን ምንድን ነው፣ እንሄዳለን ወደ እንትናችን። ግን ትልቁ ነገር እኔ እዚህ ጋር ቅድም ምንድን ነው formulate እናድርግ ሀሳባችን ብለህ ላልከው ትልቁ issue የጋራ ሀገር ከሆነ ያለን የጋራ መፍትሄ ነው የሚኖረን። የትኛውም አይነት crisis በጋራ እንፍታ ሲባል crisis ኡ በግልጽ እየታየ አንድ ሲደመር አንድ አምስት ማነው ሁለት ነው፣ ሶስት ሲደመር አንድ አራት ነው እያልክ እያሳየህ just አንድ ሲደመር አንድ ማን ነው ብሎ የጠየቀውን የዘር ማንነት አይተህ መልሱ ትክክልም ትክክልም ላይሆን ይችላል። ሌላኛውም የሚመልሰው ይሄ ነገር ከ logic ውጪ ነው። ከ emotion ወጥተን በ logic አይተን ሀገራችን መፍትሄ እንስጥ የሚለው ላይ more focus ብናደርግ ጥሩ ነው ከሚል ነው ይሄን የተናገርኩት። Thank you.
Okay፣ ከልብ አመሰግናለሁ። እሺ፣ እዚህ ጋር አንድ ሰው ላስገባ። ሁለት ሰዎች ዛሬ ውይይቴን አደርጋለሁ ያልኩት እስቲ አዳዲስ ሰዎች ናቸው። እነዚህ ሰዎች የቤቱን ሕግ ያውቃሉ የሚል እምነት አለኝ። ቪዲዮ ማብራት ትችላላችሁ። አዲስ የገባችሁ ሰዎች አለ። ታሜሳ ምን አዲስ ነገር አለ? አጠር አጠር አድርጋችሁ ንገሩኝና ወደ
Almost ነገሮችን ነካክተዋል። አንድ የቀረ ነገር አለ። እሱ ምንድነው? የአውሮፓ ህብረት የዲፕሎማቶች እዚህ እንደሚያስከፍልና የሚራዘሙ ለአንድ ወር ብቻ እንደሆነ ዜና ደርሶናል።
ያንተ ነው። Creator Search Insight፣ okay። የአውሮፓ ህብረት ምን አልከኝ?
የአውሮፓ ህብረት ለዲፕሎማቶች፣ ለኢትዮጵያ ዲፕሎማቶች የሚሰጠውን ቪዛን ከዚህ በኋላ በክፍያ እንደሚያደርግና እሱም ከባለፈው አርብ ወይ ቅዳሜ ጀምሮ effective እንደሚሆን ደርሶናል ያ information።
Okay፣ እሱን እናወራለን። እሺ፣ Creator Search Insight ቪዲዮ ማብራት ትችላለህ ወንድም አለ።
ቪዲዮ ማብራት አልችልም።
Okay። ሁለተኛ አረፍተ ነገር አያስፈልግም እኮ። የምትገቡ ሰዎች እርግጠኛ መሆን አለባችሁ። ቪዲዮ ስል ከእናንተ ጋር አብሮ አታብሮ ብዬ የእናንተን ምክንያት ለመስማት አይደለም እዚህ የተቀመጥኩት። ባይና ሁላችሁም ታውቃላችሁ። እዚህ ጋር የተከበሩ ሰዎች ቪዲዮ አብርተው አንተ በኦዲዮ የምታወራበት ምንም ምክንያት የለም። ለምን ጠቅላይ ሚኒስትሩ አይሆኑም? በቃ ህግ ህግ ነው። ስለዚህ የምትገቡ ሰዎች please ሳስገባችሁ ቪዲዮ እንደምታበሩ እርግጠኛ መሆን አለባችሁ።
ድምጤ ይሰማል ቴዲ?
ይሰማል፣ ይሰማል። የማን ያወራው?
ስለዚህ አንደኛው በየክልሉ
የአንተ ድምፅ ተውጧል። አሁንም ትንሽ ተውጧል።
አሁንም ተውጧል።
አሁንም ተውጧል።
በክልሎች ተፎካካሪ ፓርቲዎች በጋራ ምክር ቤታቸው ውይይት አካሂደዋል በዚህ ሳምንት በሁሉም ክልል በሚባል ደረጃ ማለት ነው። ይሄም በሰላም ጉዳይ፣ በልማት ጉዳይ ላይ በየሁሉም ክልሎች ተፎካካሪ ፓርቲዎች በሰላም የሚንቀሳቀሱት ውይይት አካሂዷል። ይሄ አንድ ጉዳይ ነው። ለአገራዊ ምክክሩም ግብዓት ይሆናል ተብሎ የሚታሰብ ማለት ነው። ይሄ እንዳንድ ነገር ቢታይ ጥሩ ነው።
ኔትወርክ በጣም ነው የሚያስቸግረው። አፍሪካ ዩናይትድ ሌሎችንም ጠይቃቸው በደንብ አይሰማም።
ኔትወርኩ አይደለም ይሄ AirPod ን አውጣው በለው።
ምን አውጣው እስቲ በእናትህ። ተስፋዬ ጉታ።
አቤት አቤት።
ቪዲዮ ማብራት ትችላለህ?
አዎ። I think technical
Okay፣ በቂ ነው። እንደውም እኔ ያሰብኩት በስድስት ሰዎች ነበር። ማብራት ከቻለ እሱ እና ወደ ውይይቱ እንሄዳለን። እምቢ አለ። ስንት follower ነው ያለው?
Technical።
Okay፣ በቂ ነው፣ በቂ ነው፣ በቂ ነው። ሁላችንም ኢትዮጵያዊ ነን። ከዚህ በላይ ምትልኩ ሰዎች ግን ምትልኩ ሰዎች በተደጋጋሚ እንደምነግራችሁ ፖለቲካ በፖለቲካ ቋንቋ ነው የምናወራው። ወደድክም ጠላ ገደለው እንሂድ። በቂ ነው አይደል?
ነው ቴዲ።
ፈጠን ፈጠን ብዬ ልንገራችሁ በ3 ደቂቃ። እንደምታውቁት የ TPLF ህጋዊ እውቅና በምርጫ ቦርድ ተሰርዞ ነበረ። አሁን በሰማነው ዜና ደግሞ የ executive branch ኡን የሚመራው የሚኒስትሮች ምክር ቤት ባደረገው ስብሰባ TPLF ኦችን ዳግም ስማቸውን እንዲያገኙና ምርጫ ቦርድም እንዲመዘገባቸው የሚለውን ወስኖ ወደ ህዝብ ተወካዮች ምክር ቤት ልኳል። ነገር ግን መላክ ብቻ አይደለም፣ ድጋሚ ጥያቄ አንስተዋል። የ TPLF ሰዎች የተወረሱብን ንብረቶች አሉ ይላሉ። ከዚህ ቀደም ኢህአዴግ በሚባለው ስብስብ እንደምታውቁት endowment ኦች አሉ። እነዚህ endowment ኦች የሚያስተዳድሩት ፓርቲዎች ናቸው። አንዳንዶች የዝርፊያ ወይም ደግሞ የማፊያ ስብስቦች ናቸው ይሏቸዋል። ለምሳሌ TPLF ውስጥ ኢፈርት የሚባል ስብስብ አለ። ኢፈርት ሀብት ነው የሚያስተዳድረው፣ በቢሊዮን ዶላሮችን ነው የሚያስተዳድረው። በስሩ ብዙ ድርጅቶች አሉት። የፖለቲካ ፓርቲ ነው። አማራ ክልል ጥረት የሚባል ድርጅት አለ። በቢሊዮን ዶላሮች ነው የሚያንቀሳቅሰው። እነ አምባሰል፣ እነ ዳሽን ቢራን፣ ብዙ እነ ጥቁር አባይ፣ እነዚህ በስሩ የሚያስተዳድሩ የገቢ ምንጮች ወይም ደግሞ ድርጅቶች ናቸው፣ endowment ኦች ናቸው። ደቡብ ላይ ስትሄዱ ወንዶ ንግድና ኢንዱስትሪ ኃላፊነቱ የተወሰነ የግል ኩባንያ አለ፣ የደኢህዴን ነው። ኦሮሚያ ክልል ስትሄዱ ዲንሾ የሚባል አለ። እነዚህ ረብጣ ሚሊዮን ዶላሮችን የሚያንቀሳቅሱ፣ ከኢትዮጵያ ሀብት ገንዘብ ወስደው ለህዝቡ ግን መንገድ ያልሰሩ፣ ሆስፒታል ያልገነቡ፣ ውሃ ያልገነቡ፣ ህዝባችን በሚቸገርበት ሰዓት ላይ በምንም አይነት ልማታዊ ስራ ላይ እንዳልተሳተፉ የሚነገርላቸው፣ አንዳንዶች ደግሞ በሚያጋብሱት ልክም ባይሆን የተቻላቸውን እያደረጉ ነው ይባላል። አሁን ጥያቄው ምንድን ነው? TPLF ስማቸው ቢመለስም የተወረሰባቸው ኤፈርት እንዲመለስ ይፈልጋሉ። መንግስት ግን የተወረሰ ነገር አይመለስም በሚል ወስዶ ለህዝብ እንዳደረገው ነው የሰማሁት። ይህን እንዴት ታዩታላችሁ? ከዚህ ቀደም ሶስት አራተኛውን የብልጽግና መንግስት እንደወረሰው ሰምታችኋል። ዲንሾን፣ ወንዶንና ጥረትን። TPLF ን ደግሞ አንድ አራተኛውን የገንዘብ ክፍፍል ሲያደርጉ ሰጥቷቸው ነበር። እሱንም ወርሶባቸዋል። አሁን ስማቸውን ሲመልሱ ኤፈርትንም መመለስ አለባቸው የሚል ትክክለኛ ጥያቄ ያነሳሉ። ይህስ እንዴት ነው እናንተ የምታዩት? እነዚህ ድርጅቶችስ በልማታዊ ስራ ላይ ሲንቀሳቀሱ አይታችኋል? ፓርቲዎችስ በዚህ ደረጃ ሚሊዮን ዶላሮችን የሚያንቀሳቅሱ ተቋማቶችን ገንብተው ኢትዮጵያ ምድር ላይ ማንቀሳቀሳቸው ተገቢ ነበር ወይ? ህዝቡ መከራውን እየበላ ባለበት ሀገር ላይ፣ ድህነት ኢኮኖሚ ወገቡ በተሰበረበት ሁኔታ ላይ በፓርቲዎች የሚተዳደሩ ድርጅቶች ምንድን ናቸው? ራሱን በቻለ መልኩ አይጣረስም ወይ? መንግስት ቀጥታ ገብቶ ይሄ የእዝ ኢኮኖሚ ወይም ደግሞ የኮማንድ ኢኮኖሚ መተግበር አይሆንም ወይ? ዋና ዋና ነገሮችን የሚይዘው መንግስት ነው። በእነዚህ በተቋማቶች ስም ብዙ ሀብቶችን ሲያካብቱ ነበረ። አሁን ይመለስልን አይመለስልን ጥያቄዎች ላይ ነው ያሉት። ምን ትላላችሁ? ነው። አማራ ክልል ላይ አንድ ትልቅ ባለስልጣን ተገድለዋል። ትልቅ ሲባል እንግዲህ አመራር ላይ ያሉ ሰው ናቸው። ሰሜን ሸዋ ዞን የኤፍራታና ግድም ወረዳ ዋና አስተዳዳሪ ናቸው። አቶ አልበስ አደፍራሽ የተባሉ ሰው ከፋኖ ኃይሎች በተተኮሱባቸው ጥይቶች ቤታቸው ውስጥ እንዳሉ እንደተገደሉ ሰምተናል። አማራ ክልል ላይ በአጭር ይቋጫል የተባለው ጦርነት እንዴት ነው እስካሁን የዘለቀው? አንዳንዶች ግጭት ነው ይላሉ፣ አንዳንዶች ደግሞ ጦርነት ነው ይላሉ። ይሄ እንዴት ነው? አንዳንዶች እርስ በርሳቸውን የሚያገዳድል ነገር ነው እየተፈጠረ ያለው። ብአዴንን ብአዴን አይደለም ብአዴን በሚባል ነገር እየተገዳደሉ ነው። ይሄ ማብቂያውስ ምንድን ነው? የሚያገዳድላቸውስ ማን ነው? እና አንድ የብአዴን ሰው እንደተገደለ ሰምተናል። ብአዴን ነው በሚልስ ሰው ገለህ ነገ አንተ ብአዴን የሚል ስም ተለጥፎብህ እንደማትገደል ማስረጃህ ምንድን ነው? አባትህ፣ ወንድምህ፣ እህትህ የተለየ ሀሳብ በማራመዷ ብቻ ብአዴን ነሽ ብአዴን ነህ ተብሎ እንደማይገደል ምንድን ነው ማስተማመኛ? በዚህ ጉዳይ ላይ ምን ትላላችሁ? እሱን ነው የምናወራው። ሌላው በድርድር ጉዳይ ላይ ኤርቪን ማሲንጋ የሰጡትን አስተያየት አስመልክቶ የአማራ ፋኖች መግለጫ ወጥተዋል። ዘመነ ካሴ ከእብድ ጋር አንደራደርም ብሏል። እብድ ሲል ይቅርታ ጠይቃለሁ ለዚህ ቃል፣ ያው የእሱን ንግግር ነው ደግሞ ጠቅላይ ሚኒስትሩ ማለቱ ነው። እስክንድር ነጋ ደግሞ ጊዜ ስጡን እንደራደራለን፣ አሁን ራሳችንን ማደራጀት አለብን። አማራ የሰብአዊ ድርጊቶች የተፈጸሙበት ነው። አሁን ያለው መንግስትም የሰብአዊ ድርጊት ይከውንበታል። ለመደራደር ግን ጊዜ ስጡን፣ ይሄን ነገር እውቅና ሰጥታችሁ እንድንደራደር ጥያቄ ስላቀረባችሁልን የአሜሪካንን መንግስት ከልብ እናመሰግናለን ብሏል። የጎጃም ፋኖ ቃል አቀባይ ማርሸት ለድርድር ጥያቄ አልቀረበልንም ብሎ ከዚህ ቀደም አስተያየት ሰጥቷል። አስረስ የጎጃም ፋኖ የፖለቲካ ዘርፍ ኃላፊ ነው። ቅድመ ሁኔታዎች ከተቀመጡ እንደራደራለን ብሏል። እናንተ በዚህ ጉዳይ ላይ ምን ትላላችሁ? አማራ ክልል ላይ እርስ በርሳቸው የሚጣረሱ የፋኖ አመራሮች የሚሰጧቸው መግለጫዎች ምንድን ናቸው? አንዳንዶች ሌሎች ብቻ ናቸው እንደ convince እና confuse የሚያደርጉን? እኛም convince እና confuse ማድረግ እኮ እናውቅበታለን። ለቴክኒክ ነው፣ ለታክቲክ ነው። ዝም በል ቴዲ ምናምን ብለዋል። እናንተ ምን ትላላችሁ? Convince እና confuse ነው ወይስ ራሳቸው convince ወይም confused ሆኖ ነው? ይህን ትተነትናላችሁ። የፋኖ ደጋፊዎች እዚህ ያላችሁ አዲስ ታይምስ። ሌላው የምክክር ኮሚሽንን አስመልክቶ ጠቅላይ ሚኒስትሩ እርስ በርሳቸው የሚጣረሱ ንግግሮችን ተናግረዋል። በማንኛውም ጉዳይ ላይ የምክክር ኮሚሽኑ ያመጣልንን ምክር ሀሳብ እንቀበላለን ብለዋል። መጨረሻ ላይ ደግሞ የሽግግር መንግስት ያስፈልጋል ካላችሁ ግን ይሄ በእሳት መጫወት ነው። ከዚህ በቀር ማንኛውንም ነገር ብታመጡ እንቀበላለን አሉ። እርስ በርሳቸው አይጣረሱም ወይ? ሌላው የሚያነታርኩን ትርክቶች፣ የሐሰት ትርክቶች ምንድን ናቸው? ጠቅላይ ሚኒስትሩ ለምሳሌ ስለ ባንዲራ ጉዳይ አንስተዋል። ባንዲራው ላይ ያለው ኮከብ ይነሳ አይነሳ የሚሉ ጭቅጭቆች አሉ። አንደኛው ክፍለ ዘመን ላይ የሚኖር ሰው ባንዲራ ላይ ኮከብ ኖረ አልኖረ አንድ ምስኪን የዕለት ጉርሱን የሚፈልግ ሰው ላይ ማጅራቱ ላይ ገጀራ ማሳረፍ አለበት ወይ? እሱስ የሚያጨቃጭቀው ነገር ምን ስለሆነ ነው? ሌሎችስ እናንተ የምታውቋቸው የሚያጨቃጭቁ ነገሮች ምንድን ናቸው? በምክር ሀሳቡ መካተት ያለባቸው እሱን እንዳሳለን። ሌላው ኦሮሚያ ክልል 1973 የተመሰረተው ኦነግ አሁን ድረስ በትጥቅ ትግል እንቅስቃሴ እያደረገ ነው ያለው። ንጹሐኖች ይገደላሉ። ሰዎች በሰላም ወጥቶ በሰላም መግባት አልቻሉ። እነሱ በትጥቅ ትግል መንግስትን እንገለብጣለን ነው የሚሉት። አሁንም ወለጋ አካባቢ ያሉ የኦሮሞ ብሔር ተወላጆች የምድር ሲኦል ሆኖባቸዋል። በተደጋጋሚ ጊዜ ታቅቦ ይደረግባቸዋል። ታቅቦውን ሲተላለፉ መንግስት ይገላቸዋል። ቤት ከተቀመጡ እንደገና ኦነግ በሌላ ቀን መጥቶ ይገላቸዋል። ምንድን ነው እየሆነ ያለው? ኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ስልካ ሞላ ከተማ ውስጥ የኦነግ ታጣቂዎች፣ በመንግስት አጠራር የኦነግ ሸኔ፣ ሽብርተኛው ኦነግ ነው እያለ የሚጠራቸው መንግስት፣ አምስት ንጹሐን ዜጎቻችን ተገድለዋል። ብዙ ሰዎችም ቆስለዋል። ይህስ ምንድን ነው? በዚህ ጉዳይ ላይ ይህንን እንተነትናለን። የመጨረሻው ኢትዮጵያ ኢኮኖሚዋን ለማረጋጋት 44 ቢሊየን ዶላር ያስፈልጋታል ተብሏል። ይሄ 44 ቢሊየን ዶላር ከዚህ ቀደም በፌዴራል መንግስትና በ TPLF ኦች መካከል የተደረገውን ጦርነት አስመልክቶ የተሰበረውን ኢኮኖሚ ለመጠገን ነው። ኦሮሚያ ክልልና አማራ ክልል ላይ ላለፉት 2 ዓመታት ሲደረግ የነበረውን አያካትትም። እሱ ሲጨመርበት ወጪው ይጨምራል። የሀገር ኢኮኖሚ ወገቡ የተሰበረ ነው። ፖለቲከኞች መፍትሄ ማምጣት አልቻሉም። ዜጎች እየተፈናቀሉ ነው፣ የተገደሉ ነው። የሀገር ኢኮኖሚ እየተሰበረ ነው። እነሱ መፍትሄ ማምጣት ካልቻሉ መፍትሄ ማምጣት የሚችሉ ምሁራኖች ይኖራሉ። የተሻለ ሀሳብ ያላቸው ሰዎች ሊኖሩ ይችላሉ። የእናንተስ መፍትሄ ምንድን ነው? የእናንተስ ሀሳብ ምንድን ነው? አሁን ባለንበት ሁኔታ 44 ቢሊዮን ዶላር ካላችሁ ትረጋጋላችሁ የሚለውን ጥናት የኢትዮጵያ ፖሊሲና ጥናት ምርምር ኢንስቲትዩት አውጥቷል። ከሌሎች ዓለም አቀፍ ድርጅቶች ጋር በመተባበር ያወጣው ነው። ይህም በዜና ሰምታችኋል ብዬ አስባለሁ። እነዚህንና ሌሎች ነገሮችን ጨምራችሁ እናንተን ሀሳብ ተንትኑ። ሜዳው ይሄን ነው የምናደርገው። ቼኩቬራ 9 ደቂቃ አለ።
ይለፈኝና next ላይ እገባለሁ እኔ።
እሺ፣ አፍሪካ ዩናይትድ ይሰማል?
ይሰማል።
አሁን ጥሩ ነው።
አሁን ድምፅ ተስተካክሏል።
አሁን ድምፅ አሪፍ ነው። እሺ፣ 9 ደቂቃ አለ ወንድሜ።
Thank you። የአጠቃላይ አጀንዳዎቹ በጣም የሚያወያዩ ናቸው። በኢትዮጵያ እንደምታውቀው አራት የሚሆኑ ውርስ ችግሮች አሉ። የውርስ ችግሮች ብለን የምንወስዳቸው ከሀገረ መንግስት ግንባታው ጀምሮ የፖለቲካ ተዋናዮች ሁሉን ኢትዮጵያዊ ወይም በኢትዮጵያ ክልል የሚኖሩ ሁሉን ማንነቶች አካታች በሆነ መልክ ባለመሄዳቸው የተነሳ ይሄን የማስተካከል ስራ፣ ይሄን የፖለቲካ የውርስ ችግሮችን የማስተካከል ስራዎች መሰራት አለባቸው። ይሄን ለመስራት ሪፎርሞች መካሄድ አለባቸው። አንደኛ በአብዮት መቀየር የለበትም ተብሎ በሪፎርም ነው መመራት ያለበት ተብሎ ሪፎርሞች ተካሂደዋል። ይሄ ሪፎርም by the way በሀገሪቷ አንድ ፖለቲካን ይመራለሁ፣ የፖለቲካ ስርዓቱን አስተካክላለሁ፣ የፖለቲካ ስብራቱን መጠገን አለብኝ የሚል አካል መጀመሪያ መነሻ ማድረግ ያለበት ሁሉንም ኢትዮጵያውያን ያሳተፈ ያሰባሰበ ፓርቲ መመስረት ግዴታው ነው። ስለ ሀገር አስባለሁ፣ ስለ ኢትዮጵያ አስባለሁ የሚል ከሆነ፣ ኢትዮጵያ ለሱ ከመንደሩ ወጥቶ ሁሉንም ኢትዮጵያ ማየት የሚችል ከሆነ፣ ሁሉንም ማንነቶች በኢትዮጵያ መሳተፍ አለባቸው፣ ተጠቃሚነታቸው መረጋገጥ አለበት ብሎ የሚያምን ከሆነ፣ ስለዚህ ይሄን ችግር ለመፍታት አንደኛው ሪፎርም ነው። ሪፎርሙ ከፓርቲ ከእይታ ነው መጀመር ያለበት። ሁሉን ኢትዮጵያዊ የሚያሰባስብ፣ በእኩልነት የሚያይ ፓርቲ መመስረት አለበት። አንድ እኔ ፖለቲካን ይመራለሁ፣ የኢትዮጵያ ለውጥ አመጣለሁ የሚል አካል ከኋላ ቀር ከድንቁርና ወጥቶ የሰለጠነ ፖለቲካ ማራመድ አለበት። በእኔ አሳብ፣ በእኔ አይምሮ እኔ ነኝ እንጂ የማስበው ሌላው በፈለገ የማሰብ መብቱ መረጋገጥ አለበት። ስለዚህ የፖለቲካ diversity ን መቀበል ግዴታው መሆን አለበት ማለት ነው። ስለዚህ ሪፎርሙ ይሄን ያካትታል። ማንኛውም የታጠቀው ኃይል በሪፎርሙ ጊዜ ወደ ሀገር ይግባ ተብሎ ወደ ሀገር እንዲገቡ የተፈለገው ይሄ ነው አንደኛው ጉዳይ። ሪፎርሙ politically reform የማናደርግ ከሆነ ይሄ ችግር ይቀጥላል የሚል ማለት ነው። ሁለተኛው የትርክት ለውጥ መምጣት አለበት ነው። የትርክት ለውጥ ስንል የልዩነት ትርክትን የሚያሰፉ፣ በህዝቦች መካከል ጥላቻን የሚያነዙ፣ እርስ በርሳቸውም ደግሞ ቅድም አንተም ስታነሳ የነበረው ይሄ ብአዴን ነው፣ ይሄ ምናምን፣ የፈለገ ፖለቲካ መደራጀት መብቱን ላለመቀበል ጥላቻን የሚነዙ አካላት፣ የልዩነት ትርክትን ጥላቻን የሚነዙ መቆም አለበት። ሁለተኛ ደግሞ ፍጹም አንድነት፣ ማንነቶችን መጨፍለቅ፣ ፍጹም ኢትዮጵያዊ ወይም ወጥ ኢትዮጵያዊን እንገነባለን፣ የራሳችን ባህል ነው፣ ኢትዮጵያ ልክ መሰፋት አለበት ብሎ የሚያስቡ አካላትም የሚያስተካክል የትርክት ለውጥ መምጣት አለበት ተብሎ እየተሰራ ነው ያለው። ዶክተር mute አርግ። የሁለተኛ ሶስተኛው የሽግግር ፍትህም መኖር አለበት ነው። አገሪቷ ከተመሰረተች ጊዜ ጀምሮ የነበሩ ችግሮች ሁሉም መፈታት አለባቸው። ይሄን የምንፈታው በህግ ብቻ አይደለም። በሽግግር ፍትህ እርቅም ይቅርታም ተጨምሮበት መሻገር አለብን። ይሄ ካደረግን አገራችን ህዝቦችን መካከል ሆነ በገዢ መደብ ተብሎም በተለያዩ የተሰጡ ጉዳዮችን ፈተን ወደ ተሻለ ነገር መራመድ አለብን የሚል ማለት ነው። አራተኛው ሀገራዊ ምክክር ነው። ይሄ የብልጽግና ፕሮግራም ላይ አለ። የሀገራዊ ምክክር ኮሚሽን ተቋቁሞ ባልተግባባንባቸው የግጭት ምንጭ የሚሆኑት ላይ መስማማት አለብን ተብሎ ከላይ ጀምሮ እስከ ታች ውይይቶች ይሄን የሚመራ ኮሚሽኖች ተዋቅረው ስራ እየተሰራ ነው ያለው። ስለዚህ ከዚህ ጋር ተያይዞ አንተ ያነሳኸው የፒኤሙ ንግግር ምንም የሚጣረስ ነገር የለው። ያልተግባባንባቸው ጉዳዮች ላይ ምክክር ኮሚሽኑ የሚያቀርበው ሀሳብ ያቀርባል። ያቀረበውን ሀሳብ ፒኤሙ የሚያወራው ብልጽግና ወክሎ ነው ወይም መንግስት እንደ መንግስት ነው የሚያወራው። ስለዚህ ስለ ሽግግር ፍትህ ይሄ የመንግስት ጉዳይ ነው። ማለት የተመረጠ መንግስት አለ። ኮንትራቱን ከህዝብ የተረከበ እስከ 2018 ድረስ አለ። ስለዚህ አንዳንዶች የምክክር ኮሚሽኑ ሽግግር ፍትህን ያመጣልናል ብለው የሚያስቡ ከሆነ ይሄ አሁን ራሱ አንድ ሁነንም አልቻልነውም። እንደ እድር በየቦታው ተበጣጥሰን አሁን ያለውን ሀገር መሻገር ስለማንችል ይሄ ተቀባይነት የለውም የሚል ሀሳብ አራምደዋል። ትክክል ነው ባይ ነኝ እኔ። የሚጣረስም ነገር የለውም። ሪፍረንደም ይካሄዳልም ሲባል ሀሳቡ ይቀርባል። አይ ይሄ ላይ ልዩነት አለን የሚል አካል ካለ majority የወሰነው ይጸናል ማለት ነው። By the way consensus majority ነው ድሮም ማለት ነው፣ በየትም ሀገር በሀገራዊ ውይይት ላይ የሚካሄደው ማለት ነው። ስለዚህ እሱ በዚያ መወሰድ አለበት። መጨረሻ ላይ በኢትዮጵያ እያስቸገረን ያለው አጀንዳም ብለው የሚያነሱት አንዳንድ አካላት የችግር፣ የግጭት፣ የፍጅት አምራቾችና የዚሁ ልሳን የሆኑት ስለ ህዝብ አብሮነት አያወሩም። ስለ ህዝብ ፍትሐዊ ተጠቃሚነት አያወሩም።
ህዝቡ እንዴት ነው በጋራ በቀጣይ መቀጠል ያለበት የሚለውን አያወሩም። በህዝቦች መካከል ይበልጥ ማለት ነው አሁንም ችግሮች እንዲፈጠሩ የማድረግ ስራ ነው የሚሰሩት። ይሄ መታረም አለበት። ለማናችንም ስለማይጠቅም፣ ለማንኛውም ህዝብ አይጠቅምም። ይሄ ከዚህ መውጣት አለብን። ችግር ለምሳሌ ቅድም ሲነሳ ነበር፣ እንዲህ ብድር አለ እንዴ? አሜሪካ እኮ ስንት ትሪሊየን ብድር አለባት። ምንም ብድር issue አይደለም ጉዳዩ ማለት ነው። በክስም ደግሞ እሱ አይደለም ጉዳዩ። ጉዳዩ አገሪቷ እንዴት ትረጋጋ ብሎ ማየት ነው። እና ወደ ሰዓት ካለኝ የሁለት እብዶችን ወግ ላንሳና ሀሳቤን እቋጫለሁ። እየቋጨው ስለሆነ፣ ይታከሙና ሁለት እብዶች ይወጡና ዶክተሩ ይከታተላቸዋል። አንዱ ውሃ ውስጥ ይገባና አንዱ ያድነዋል፣ እብዱም ማለት ነው። ከዚያ መጥቶ ለዶክተሩ ጓደኛዬ እኮ እዚህ ታክመን ወጣና ውሃ ውስጥ ገባና ዳንኩት ይላል። እንዴ በጣም መልካም አደረክ ብሎ ሲያስበው አሁንስ ምን ላይ ያለ ስለው ውሃ ውስጥ ገባ ተዘፈዘፈና እንዲደርቅ ሰቅየው ገደልኩት አለ ይባላል። ስለዚህ አሁን መፍትሄ ብለው የሚያወሩት፣ ችግር መልሰው የሚያወሩት ከመገዳደል ውጪ አንዳች መፍትሄ የማያመጡ፣ ነፃ ራሳቸው ከኋላ ቀር ፖለቲካ ነፃ ያልወጡ ነፃ ውጪዎች ቢጮሁ ባይጮሁ ምንም የሚመጣ ነገር የለም። By the way እኔ እንግዲህ አንተን መከታተል ከጀመርኩ በጣም ቆየው። ራሴም ሀሳቤን reflect ለማድረግ እሳተፋለሁ። ምንም የሚያመጡት አንዳች ነገር እየታየ አይደለም። ይበልጥ ግድያ መፍትሄ ነው የሚሉት፣ ይበልጥ ጥላቻን፣ ይበልጥ መሰባሰብን፣ ቅድም አንተ እንዳልከው ክቡራን ብላችሁ ብትነጋገሩ ያልክ አንተም ራስህ ጨምሮ መቧቀስ ሳይሆን መሳሳም፣ በፖለቲካ መጨባበጥ የሚመጣበት ሁኔታ ላይ ብንሰራ መልካም ነው የሚል ሀሳብ ነው ያለኝ። Thank you.
Thank you። እኔም በሚመለከት እኔ የትኛውም በብሔር ተቧድነ ወይም ደግሞ በግለሰብ ላይ ያለ ፖለቲከኛ ፊት የበላለዘ፣ ጥርስ የወለቀ፣ የተቦጫጨርክ፣ ማጅራት ታፋ የተወጋ መሆን አለብህ። አንተን መስለህ መታየት አለብህ። አንዳንድ አርቲስቶች ሆነ መስለህ ሳይሆን ሆነ መተወን አለብህ ይላሉ እና ይሄ ወክለዋለሁ የምትለውን ህዝብ አንተ ራስህ መጀመሪያ ሆነ ማሳየት አለብህ የሚል እምነት አለኝ። ያን ወደፊት ነው የማደርገው። አንቴ 8 ደቂቃ 9 ደቂቃ አለ።
እሺ ቴዳ፣ አመሰግናለሁ። ምናልባት ያው የተነሱ አጀንዳዎችን ያው እንደ መጀመሪያ እንደመሆኑ ነካ ነካ አድርገን ከዛ ብንጀምር ጥሩ ነው። የብሔራዊ ምክክር ኮሚሽኑ ጉዳይ ተነስቷል። በእኔ እይታ የብሔራዊ ምክክር ኮሚሽኑ ጠቅላይ ሚኒስትራችንም እንዳሉት፣ አሁንም የብልጽግና ተወካዮች እንደሚሉት የሽግግር ፍትህን አያመጣም። ማምጣት ስለማይችል ለምን የሽግግር ምክክሩ ለምን አስፈልገ? ብሔራዊ ምክክር ኮሚሽኑ ለምን አስፈለገ? መመካከርስ ለምን አስፈለገ? ሽግግር ፍትህ ካልመጣ፣ transitional government ወይም ደግሞ ሽግግር ጊዜ መንግስት ካልመጣ፣ ሽግግር ፍትህ ካላመጣ ለምንድን ነው የሚመካከሩት? What is the point? Just politics ነው የሚሆነው። ወይም ተነጋግረው ፕሮፓጋንዳ ሰርተው የሆነ የሆነ ነገር ለማለፍ ካልሆነ በስተቀር ለእኔ ብዙም አይታየኝም። በዛ ላይ ውስንነት አለባቸው። በተሰጣቸው የአጀንዳ ዙሪያ ብቻ ነው የሚወያዩት። ቅድም እንዳልከው ስልጣናቸውን የሚነቀንቅ ነገር ምንም አይነት legitimate የሆነ government ነው። ከዚህ በፊትም ብያለሁ። በብልጽግናዎች አስተሳሰብ በሰው የተመረጠ ነው፣ በህዝብ የተመረጠ ነው፣ legitimate ነው። በዚህ ጉዳይ ላይ ድርድር የለም። ማንም ሰው ወደ ስልጣን እመጣለሁ ካለ በምርጫና በምርጫ ብቻ ነው። ስለዚህ ሁለቱም ካላመጣ፣ ሽግግር ፍትህም ካላመጣ፣ ሽግግር ጊዜ መንግስትም ካላቋቋመ ትርጉም የለውም። ዝም ብሎ መደናቆር ነው የሚሆነው ማለት ነው። አማራ ክልል ያለው ጦርነት የሚለው መነሳቱ ጥሩ ነው። በይዘቱ ለእኔ ለየት ያለ ነው። ምናልባትም ታሪካዊ እንቅስቃሴ ነው ያየሁት። መንግስት በከፍተኛ ሁኔታ officially ለዓለም አቀፍ war crime እየፈጸመ ያሳየበት ሁኔታ ነው። ምን አይነት war crime ኦች? በሁለተኛነት የክልሎችን ሉዓላዊነት የሚጥስ፣ በአንድ ክልል ወይ ሌላው ክልል ሉዓላዊነት እንዲጣስ የተደረገበት፣ ህገ መንግስታዊ መብት ወይም ደግሞ የአንድ ክልል ሉዓላዊነት የጣሰ ያየኋቸው point ኦች አሉ። አንደኛ የ war crime ወይም የ civil aviation ህግን የጣሰበት አንደኛው በ civilians በሚጓጓዙበት አየር መንገድ airplane ባለቤትነቱ የኢትዮጵያ አየር መንገድ የሆነ አየር plane ወታደሮችን ወደ ኮምቦልቻ፣ ባህር ዳር እና ጎንደር በጅምላ ሲያጓጉዝ ነው የነበረው። ይሄ በዓለም አቀፍ ሕግም የተከለከለ ነው። ከፍተኛ የሆነ ወንጀልም ነው። ሁለተኛው በአይነቱ ለየት የሚል ያልኩት ከዚህ ቀደም በሌላ ክልሎች ላይ የሌላ ልዩ ኃይል ወይም የሌላ ክልል ልዩ ኃይል ወደ ሌላ ክልል ልዩ ኃይል ሲገባ በመከላከያ ዩኒፎርም ከመከላከያ ጋር merge ተደርጎ ነበር። አሁን ግን ያየነው የኦሮሚያ ክልል ዩኒፎርም የለበሱ፣ የኦሮሚያ ክልል everything የያዙ፣ ንግግራቸውም target ያደረጉት ፋኖ መጣውልህ ሳይሆን አማራ የምትባል መጣውልህ፣ ህዝብን እንደ ህዝብ attack የሚያደርጉ ንግግሮችን በ social media ሲያስተላልፉ አይተናል። ይሄ ምናልባትም አንድ ማህበረሰብን ለመጥላት የመነጨ ነው ብዬ አስባለሁ። Which is totally wrong። Target ማድረግ ያለባቸው የታጠቀ ኃይል ነው። የታጠቀ ኃይል ደግሞ ፋኖ ነው። Civilians ን እዚህ ጋር ማስገባታችን ትክክል አይደለም ብዬ እላለሁ። ሌላኛው የአማራ ፋኖን በተመለከተ የተነሳ ሀሳብ አለ። ያው አጀንዳ ስለሆነ ያነሳቸውን አጀንዳዎች ነካክተን ማለፍ ስላለብን ነው። እንግዲህ ይጋጫል የሁለቱ ሀሳብ የሚል ነው። ምናልባትም ሁለቱ ብቻ አይደሉም። በአማራ ፋኖ ትግል ውስጥ ያሉት ብዙ ናቸው። አራት side ከእስክንድርን ሲጨምር አምስት ናቸው እዛ ground ላይ ያሉት። ስለዚህ እስክንድርም የሰጠውን ሀሳብ ዝም ብለን ጠቅለል ካደረግነው አሁን የድርድር ጊዜው አይደለም የሚል ነው። Total ካየነው ግን we are not totally closed ነው። ፋኖም እንደ ቅድመ ሁኔታ ያስቀመጣቸው ነገሮች አሉ። እነዚህ ከተሟሉልን ለድርድር አልደራደርም ብሎ አልዘጋም። ከዚህ በፊት ምናልባት በፊት በፊት ያስቀመጣቸው ሁኔታ ካያችሁ የነ ማርሸትን ንግግር ባለፈው ስናነሳ ነበር እና ያስቀመጥናቸው ቅድመ ሁኔታዎች አሉ። እነሱ ከተሟሉልን እንደራደር ብለዋል። ስለዚህ አሁን ባለው ሁኔታ ቅድመ ሁኔታዎችን ወይ መንግስት ተቀብሎ መደራደር ነው፣ ካልሆነም ደግሞ አሁን ባለው ሁኔታ ቀጥታ ማለት ነው። ሌላኛው ኦነግ ንጹሐንን እየገደለ ነው። አሁን በአዲስ አበባ ዙሪያም ቅርብ ጊዜ የፈጸማቸው ጥቃቶች አሉ በዚህ 2-3 ቀን ውስጥ እና still ongoing ነው። ያንን እንግዲህ አንድ መንግስት የዝቅተኛ ኃላፊነቱ የዜጎችን በህይወት የመኖር መብት መጠበቅ ነው። ይህንን ለመንግስት ትተናል። ያው መንግስታችን እንኳን ግለሰቦችን ተቋማትንም የመጠበቅ አቅም የለኝም፣ ስለዚህ ከኔ expect አታርጉ ብሎ መግለጫ ሰጥቷል። ቢሆንም ግን እኛ ኃላፊነትን ተወጣ እንላለን በዚህ አጋጣሚ። ሌላኛው የተነሱ ሀሳቦች አሉ። በጣም የገረመኝ ምንድን ነው፣ ለብድሩ ጉዳይ አሜሪካንን የጠቀሰ ግለሰብ አንድ ሰው እዚህ መሀላችን አንድ ሰው አለ እና አንድ ሀሳብ ሁሌም ምናልባትም ሰፋ አድርጎ ወይም ደግሞ ትንሽ ከእውቀት ማነስ መሆን አለበት ብዬ ነው የማስበው። የአሜሪካ የብድር ሁኔታና የኢትዮጵያ የብድር ሁኔታ በጭራሽ አይገናኝም። ኢትዮጵያ ብድር ስትበደር በእኛ currency ነው የምትበደር፣ በአሜሪካ currency ነው የምትበደር፣ በዶላር። It's obvious። 1 ቢሊዮን፣ 2 ቢሊዮን፣ 3 ቢሊዮን ዶላር ትበደራለች። ከዛ በኋላ ኤክስፖርትም አድርጋ ከየትም ብላ ተበድራም ታምጣ ያንን ብድር ትመልሳለች ማለት ነው። የአሜሪካስ ብድሩን የሚበደሩት በራሳቸው currency፣ በጣም ጫና ከበዛባቸው print አድርገው ነው የሚከፍሉት። That's በእነሱ currency ስለሆነ to the maximum print አድርገው ነው ሊሰጡ የሚችሉት ጫና ከበዛባቸው፣ ካልበዛም ሰርተው ነው የሚከፍሉት። አይደለም trillions ለምን ከዛ በላይም ለምን አሁንም ብድሩ print አድርጎ just መክፈል ነው እና የብድር ሁኔታ በጣም ይለያያል። በእኛ currency እና በእነሱ currency ሲሆን አይገናኝም ማለት ነው። ሌላኛው ቢጮሁ ምንም ለውጥ አያመጡም። ይሄ የመሪያቸውም ንግግር ነው፣ የትምክት ነው። የአምባገነናዊ መንግስት ካድሬዎቹም መንግስትም ዜጎችን የሚንቅ፣ የዜጎችን ድምፅ የሚረግጥ፣ ብትለፈልፉም ምንም አታመጡም የሚል ነው እና ይሄ የትም አያዳርስም። የሚመጡ ነገሮችን እያየን ስለሆነ ወደፊት ደግሞ ብዙ እናያለን። I think time
No,
አለኝ። እሺ፣ ሌላው ህዝብ እንዴት በጋራ መኖር እንዳለባቸው ሀሳቦች አይነሱም። አንዳንድ የሚባሉ ነገሮች አሉ። እንግዲህ ህዝብን በጋራ እንዲኖሩ አቅጣጫ ህገ መንግስት መቅረጽ፣ ፖሊሲ ማውጣት፣ አቅጣጫ ማመላከት የመንግስት direction ነው። ህዝብ እንደ ህዝብ ሺህ ዓመት ኖሯል። ፖለቲካ ፓርቲ ነው ይመጣል ይሄዳል የምናየው እና ህዝብን የመከፋፈል፣ አንድ ቦታ ሲሄዱ የሚከፍል ሀሳብ ንግግር ማድረግ፣ ሌላ ቦታ ሲሄዱ የሚከፋፍል ሀሳብ ንግግር ማቅረብ፣ ከዛ ህዝብ ለህዝብ ሲጣላ ለምን ተጣላ፣ ፖለቲከኞችም ለምን criticize ታደርጋላችሁ፣ መንግስትም criticize አታርጉኝ፣ አትናገሩኝ የሚል መንግስት ነው ያለው። እንደ እውነቱ ከሆነ የሚሰራ ሰው ራሱ ይተቻል። ግን ሳይሰሩም ሲተቹ ቅር ይላቸዋል፣ ሲሰሩ ሲተቹ ቅር ይላቸዋል የኛ ሀገር ፖለቲከኞች። እና I'm sorry to hear that። በእውነቱ ከሆነ መንግስት ኃላፊነቱን ያልተወጣበት ሁኔታ ነው ያለው። አመሰግናለሁ። ሄዳ
Yeah፣ በደንብ በፈታተን ማየት ያለብን ብዙ ነገሮች ያሉ ይመስለኛል። ስልጣን ላይ ያሉ ፖለቲከኞች፣ ሀገርና ሕዝብን የሚያስተዳድሩ ፖለቲከኞች እነሱ በፈለጉበት ጊዜና ወቅት ፖለቲካቸውን ከህዝብ ጋር ለጥፈው ይሰራሉ። ነገር ግን መሪ ላይ ላለው ደግሞ ፖለቲከኛ በዛ መንገድ አትስሩ፣ ይሄ እሳት ነው፣ ይሄ ጥሩ አይደለም እያሉ ምክር ይሰጣሉ። እርስ በርሳቸው የሚጣረሱ ነገሮችን ብዙ ጊዜ ሲያደርጉት አላችሁ እና ፖለቲካው ራሱ ከህዝብ ጋር እየተሰፋ የሚነገረው ንግግር ራሱ ቀውስ ውስጥ ከቶን እያለ ራሳቸው ከዚህ ሳይታቀቡ ተመልሶ ደግሞ ምክክር ማድረግ አለብን ማለት ሳይጣረስም ወይ? ብዙ ሰዎች የሚያነሱት ሀሳብ ነው። እሱንም በደንብ ነው የምናየው። እስቲ thank you አንቴ። ታሜ ready ነው ወይስ ወደ ራያ ልለፍ?
Ready ነኝ።
እሺ፣ 9 ደቂቃ አለ።
እሺ ቴዲ፣ yeah፣ አጀንዳዎችን እኔ ከ I think እስካሁን ያልተነካው የምክክር ኮሚሽን ነው።
ድምፅ ጥራት የለውም፣ ጥራት የለውም። የሚረብሽ ነገር አለው።
አሁንስ?
አሁን ይሻላል፣ ይሻላል።
Okay, yeah, thank you ስለተሰጠኝ እድል። ጥሩ የመመካከር ሚዲያ እንደሆነ አግኝቻለሁ። ደስ ብሎኛል by the way፣ ምክንያቱም ይሄ ሚዲያ ወይም እዚህ የምናወራቸው ነገሮች ቢያንስ ወደ 2000 ሰው በቀጥታ እየተከታተለ ስለሆነ influential የሆነ መረጃ ተኮር ይዘን ከመጣን ብዙ ለውጥ እናመጣለን ብዬ አስባለሁ። በተለይ defensive የሆነ ፖለቲካ፣ በኢትዮጵያ ውስጥ identity ን መሰረት አድርጎ የተነሳው ፖለቲካ፣ መንግስት ራሱ interested group ወይም stakeholder በሆነበት ነገር ምን ማለት እንደሆነ በደንብ እመጣለሁ እሱ ላይ፣ በተለይ ከምክክር ኮሚሽን ጋር ተያይዞ ማለት ነው። እሱ ላይ focus አድርጌ ላውራና ያለኝን ደቂቃዬን ጨርሼ ደቂቃዎቼ ከተረፉ ታች ወዳሉ ጉዳዮች ጋር እመጣለሁ። ስለዚህ እኔ በደንብ point አድርጌ ማውራት የምፈልገው የኢትዮጵያ ምክክር ኮሚሽን ጉዳይ ላይ ነው። Yes፣ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጣ ከለውጡ ሂደት ጋር ተያይዞ ብዙ ኢትዮጵያውያን እኔንም ጭምር የፖለቲካ አዋቂዎች ሀገራዊ ምክክር ኮሚሽን ቢኖር፣ ያለፍንባቸው ዓመታት ጥሩ ዓመታት አይደሉም። Social fabrics ኡ የተበጣጠሰ ነበር። ብሔር ከብሔር ጋር ግጭት ነበር። የድንበር issue ዎች አሉ። በዛ ላይ ፖለቲከኞች ደግሞ ከዚህ በፊት እንደምናገረውም identity ን ፖለቲካውን ለመሸጥ identity ላይ ነው focus ያደረጉት፣ ህገ መንግስቱም ያንን ስለሚል። ስለዚህ ወደ ቅስቀሳ፣ ወደ ፖለቲካ ቅስቀሳ ሲሄዱ almost entirely ethnic based politicians በሙሉ focus የሚያደርጉት ብሔሮቻቸውን መቀስቀስና በዛ በኩል በስልጣን መቆየት፣ በስልጣን ያልቆዩ ደግሞ even ገንዘብ የሚያገኙባቸው ብዙ መንገዶች አሉና ይሄ አደገኛ ነገር ነው። ይህንን ተመካክረን ለኢትዮጵያ ይጠቅማል አይጠቅምም በሚለው አጀንዳ እንዝጋ። ሌላ ደግሞ የብሔር በብሔር መሰረት ያደረጉ የፖለቲካ ፓርቲዎች ጉዳይ ትልቁ issue ነበር። ያንን እንደውም ብዙ ጊዜ ከሩዋንዳ አንስተን ይሄ ነገር በህገ መንግስቱ መታገድ አለበት፣ በህግ ብሔር ተኮር political party አይኑር እስከ ማለት ደርሰን፣ okay፣ ይህንን ሁሉ የሚፈታው አንዳንድ የተለያዩ ነገሮችም ስላሉ ብሔራዊ ምክክር ኮሚሽን ያስፈልጋል የሚል ብዙ የኢትዮጵያውያን ሀሳብ ነበር። Okay፣ የተጠበቀው ልክ ለውጡ በመጣው በ6 ወር በአንድ ዓመት ውስጥ ይሄ ነገር እንዲከናወን ነበር የኢትዮጵያ ሕዝብ የጠበቀው። ግን መንግስት almost 6 ዓመት አቆየና አሁን ባለፈው በተለይ 6 ወር ውስጥ አጣደፈ እንደ ጉድ። ይሄ ደግሞ በብዙ ፖለቲከኞችና እንደኛ scholar ሆነን neutral ሆነን ለምናይ ሰዎች ብዙ ጥርጣሬ የሚፈጥር ነገር አለው በውስጡ። በአንዳንድ ሚዲያዎች ኢትዮጵያውያን እየቀረቡ የሚሰጡት ሀሳብ በጣም ማሻቶ አላቸው። ይህ ነገር ሁሉም ሰው በቃ እዚህ ውስጥ ገብቶ ቢወያይና ኢትዮጵያን ችግር እንደው እዚሁ በቃ ብንል የሚሉ ሰዎች አሉ። I wish እነሱ የሚመኙት ነገር ሆኖ ይቺ ሀገር ከዚህ ሁሉ ጭቅጭቅ ብትገላገል ጥሩ ነበር። ግን አንድ ስጋት አለኝ እኔ።
ይህንን የሚያዳምጡ የዚህ ጉዳይ አባላትም ኢትዮጵያውያንም በደንብ እንዲያውቁ የሚፈልገው አንድ ነገር፣ ለምሳሌ ይህንን ጥያቄ እንዲያነሳ ያደረገኝ በኢትዮጵያ ውስጥ ህገ መንግስቱ ሲጻፍ ከሽግግር መንግስት በኋላ Constitutional Assembly የሚባል team ተፈጥሮ ነበር። የኢትዮጵያን ህገ መንግስት ያጸደቀ ማለት ነው። ይህ team በጊዜ የኢትዮጵያን ህገ መንግስት፣ ዛሬ ያለንበትን ህገ መንግስት ሙሉ አድርጎ ስላመጣ ዛሬ የችግሮቻችን ሁሉንም ቅጠሉን ዳስሰ ግንዱን ዳስሰ ስቴት ስሩን ህገ መንግስት ጋር ነው የምታገኘው። አብዛኛውን የኢትዮጵያን ችግር ኢትዮጵያ ህገ መንግስቱን ነው የምትመስለው። ስለዚህ ህገ መንግስቱን በጊዜ በችኮላ ወይም ጉዳዩ በደንብ የማይመለከታቸው ወይም የማይገባቸው ሰዎች ገብቶ የከፈቱት ነገር ሆኖ ዛሬ ኢትዮጵያ ዋጋ ከፍላለች። አሁን ወደ ኮሚሽኑ ስንመጣ ደግሞ ተመሳሳይ ችግር አለ ብዬ ነው የሚያምነው። እንዴት የሚለውን ልንገራችሁ። አንደኛ ኮሚሽኑ መጀመሪያ neutral ነው የሚለው ጥያቄ መነሳት አለበት። ይሄ ብዙ ፖለቲካ ፓርቲዎችም ያነሱት ነው። ግን የኔን point ላስቀምጥላችሁ። Neutral ለማድረግ አደረጃጀቱን ማየት ያስፈልጋል። ይህንን ኮሚሽን ያጸደቀው የህዝብ ተወካዮች ምክር ቤት ነው። አዎ፣ የህዝብ ተወካዮች ምክር ቤት በአንድ ፓርቲ dominate የተደረገ ነው፣ ግልጽ ነው። ይሄ ግን in principle እንደ ሀገር ትልቁ የሀገሪቷ ስልጣን ያለው ህዝብ ተወካዮች ምክር ቤት ስለሆነ እነሱ ብቻ ናቸው የሚያጸድቁት። በዚህ በኩል ጥሩ ነው። ነገር ግን ሂደቱን ስንመለከት እንዴት አድርጎ ነው ከወረዳ ጀምሮ እስከ ፌዴራል ይህንን ሀሳብ ምክክር ሀሳብ ውስጥ የሚገቡ ሰዎችን የሚመርጡት ብትሏቸው በጣም ችግር አለበት አካሄድ ነው ይሄ። ለምን ካላችሁ መጀመሪያ define ሲያደርግ ኢትዮጵያ ውስጥ 1400 ወረዳዎች አሉ አለ። ከዛ በኋላ ደግሞ ከእያንዳንዱ 10 10 ሰው ይሰበስባሉ አለ። እነዚህ 10 10 ሰዎች እነማን ናቸው ካላችሁ መጀመሪያ እንግዲህ አጀንዳውን ለማውራት ነው። ይሄ ሁሉ ወደ አጀንዳ ለመሄድ ነው መንገዱ ማለት ነው። ይሄ ከገዢ ፓርቲ ወይም ከብልጽግና ምን ያክል የራቀ ነው ካላችሁ ምንም አይደለም ነው የሚለው ነው። ለምን ቀበሌዎችን የሚያስተዳድረው ብልጽግና መንግስት ነው። የሚመለምለው ብልጽግና መንግስት ነው። ታዋቂ ሰው ላካለም በዚህ ፓርቲ ስር የወደቁ ሰዎች ናቸው። በሌላ መንገድ ደግሞ በዚህ neutral ሊሆን አይችልም። ከወረዳ አስተዳደር የወረዳ አስተዳደር አንዱ አካል ነው። የወረዳ ፍትህ ሚኒስቴር ፍትህ ቢሮ አንድ አካል ነው። ሌሎች ሰዎችን ከተመለከታችሁ የመንግስት ቀጥታ ተሳታፊነትን ታያላችሁ። ከትላንትና ጠቅላይ ሚኒስቴር በዚህ ስብሰባ መጥቶ እስከ መናገር ድረስ ምን ችግር አለው የምትሉ ሰዎች ሊኖሩ ትችላላችሁ። ለእኔ መንግስት ራሱ stakeholder ነው እዚህ ሀገር፣ ወይም የራሱ ፍላጎት አለው፣ ማስፈጸም የሚፈልግ አጀንዳ አለ። ያንን አጀንዳም በዚህ ኮሚሽን በኩል ቢያስፈጽም ኢትዮጵያን ይጎዳል። ለምን ካላችሁኝ መንግስት የችግሮች ሁሉ ራሱ አካል ነው። Cause ነው መንግስት ራሱ። ለጦርነቶቹ የመንግስት ድርሻ አለው። ለቀውሶቹ የመንግስት ድርሻ አለው። በብዙ መንገድ መንግስት ራሱ የችግር አካል ነው። የችግር አካል የሆነው ቡድን ኮሚሽን ጋር መጥቶ ንግግር ሲያደርግ ግራ ነው የሚገባኝ እኔ። በዛ ኮሚሽን ውስጥ ኦነግም ኦፒዲኦም የብልጽግና መንግስትም በተመሳሳይ ወንበር ነው መቀመጥ ያለባቸው። ማንም ከዛ ኮሚሽን ንግግር አጀንዳ በታች ናቸው። Okay፣ እንደ ሀገር ጠቅላይ ሚኒስትሩ መጥቶ ንግግር አደረገው ካላችሁ interest አለው ብያለሁ። ለምሳሌ እንዴት interest አለ ካላችሁኝ መንግስት ከዚህ አሁን በተለይ ባለፈው 6 ዓመት ውስጥ ያደረጋቸው ነገሮችን ወደ አጀንዳ መውረዴ ነው። አጀንዳ እንዴት ይሆናል ካላችሁ ብዙ ኢትዮጵያ ውስጥ አሁን የምናየው ችግር በመንግስት ጉድለት የተፈጠረ ነው። ለምሳሌ ብዙ ምሳሌዎችን መስጠት እችላለሁ። ከአዲስ አበባ መቀሌ የሚሄዱ መኪናዎችን መንገድ ላይ ተዘረፈን ብሎ የትግራይ ህዝብ ሲጮህ ይሄ ብሔራዊ ምክክር ኮሚሽንን የሚፈልግ አጀንዳ አይደለም። በእርግጠኝነት አጀንዳ ሆኖ ይመጣል። የመንግስት ውድቀት ነው። ምክንያቱም Article 51 ንዑስ አንቀጽ 11ን መጣስ ነው። ፌዴራል መንግስት የሚቆጣጠረው መንገድ ላይ ሌላ ኃይል መጥቶ ህዝብን ሲያስጨንቅ ህዝብ ህግን ማስከበር የፌዴራል መንግስት ኃላፊነት ነው። የትኛው ፍርድ ቤት ይህንን ፌዴራል መንግስትን ከሶ ጠየቀ? የአማራ ህዝብ አዲስ አበባ እንገባለን ሲሉ አዲስ አበባ አትገቡም ተብሎ በመንገድ ሲፈትሽ የነበረው የክልል ኃይል ነው። ይሄ አንቀጽ 51ን መጣስ ነው። የፌዴራል መንግስት ኃላፊነት ነው። ፌዴራል መንግስት ይህንን ኃላፊነት አልተወጣም። ህዝቡ በዚህ ምሬታ ውስጥ ገባ፣ ጦርነት ውስጥም ገባ። የጦርነቱ አንዱ መነሻ ይሄ ነው። አማራ ክልልም ብትሄዱ አሁን ምክንያቱ ምንድን ነው? ጦርነት ብትሉ አዲስ አበባ እንዳንገባ ተከልክለን፣ ትግራዮችን ወደ ጦርነት ካስገባችሁ ምክንያት አንዱ ነው ምንድነው ብትሉ በመንገድ ስንዘረፍ ነበር። ብዙ ፌዴራል መንግስት ኃላፊነቱን በአግባቡ ባለመወጣቱ የተፈጠሩ ችግሮች አሉ። አሁን እነዚህ ችግሮች የሀገራዊ ምክክር ኮሚሽን ጋር ይመጣል። ስለዚህ ተጠያቂ የነበረው መንግስት ራሱ የችግር ፈቺ አካል ሆኖ ሲመጣ ግራ ነው የሚያጋባን። ሌሎች ምክንያቶቹን ልነግርህ እችላለሁ። ለምሳሌ የአዲስ አበባን ውሃን የኦሮሚያ ክልል ነው የሚያስተዳድረው የሚለው የብልጽግና አንዱ ፖሊሲ ነው። ይሄ የፌዴራል ህገ መንግስትን ይጥሳል። ለምን? በአንቀጽ 51 ለፌዴራል መንግስት ከተሰጡ ስልጣናት ብዙዎቹ አንድንና ሁለት ክልልን የሚያገናኝ መንገድ፣ ውሃ፣ ሐይቅ፣ በፌዴራል መንግስት የተመሰረቱ ተቋማት፣ ዩኒቨርሲቲዎች፣ ኢሚግሬሽኖች በሙሉ በፌዴራል መንግስት ብቻ ነው የሚተዳደረው። ይህንን ጥሶ የብልጽግና መንግስት በሱ ማኒፌስቶ ይህንን በኮንፌዴሬሽን፣ እኛ ፌዴሬሽን ነን፣ ኮንፌዴሬሽንን በሚመስል መልኩ resource ኡ የሚወጣበት አካባቢ ነው ማስተዳደር አለበት የሚል ስርዓት አለው። ስለዚህ አገራዊ ኮሚሽን፣ አንድ ደቂቃ ብቻ ነው። ስለዚህ አገራዊ ኮሚሽን ይመለሳሉ በኋላ። አገራዊ ምክክር ኮሚሽን እንደ ችግር ይዞ እየመጣ ያለው መንግስት የፈጠራቸውን ችግሮቹ ነው በአብዛኛው። ይሄ መንግስት ደግሞ በብዛት ከቀበሌ እስከ ወረዳ ብዙ ተሳታፊዎችን እያመጣ ያለው ራሱ ነው። ስለዚህ መንግስት የሚፈልገው የራሱ interest group ስለሆነ እዚህ ውስጥ ገብቶ ምን አይነት ጥሩ ነገር ይሰራል ተብሎ ይጠበቃል ነው።
ከልብ አመሰግናለሁ። ቢያንስ በመጀመሪያው ዙር ለአድማጭ ተመልካች ክብር ስትሉ ዋና ዋና አጀንዳዎችን ነካ ነካ አድርጋችሁ ሁለተኛውና ሶስተኛው ዙር ላይ የራሳችሁንም አጀንዳ አስገብታችሁ ወደዛ የምንሄድበት ቢሆን ደስ ይለኛል። ቢያንስ በተነሱ ጉዳዮች ላይ ልክ አሁን ታሜ አንተነህ የአፍሪካ ዩናይትድ እንደተናገሩት ምንድን ነው እናንተ ፖለቲከኞች ይህን ጉዳይ እንዴት ይተነትኑታል የሚለውን ማወቅ ይፈልጋል ህዝቡና እሱን እንድትነካኩ ለማስታወስ ያለው። እሺ ራያ፣ እሺ 9 ደቂቃ አለ።
Okay, thank you። ይሰማል ይሰማል አይደል? በጣም ጥሩ። Okay፣ ከፍትህ ሽግግር ምክክር የሚለው ወይም ከዛ እኔ እስቲ ይሄ መንግስት really በኢትዮጵያ ውስጥ አሁን በነፃነት የሚንቀሳቀሱ፣ ሀሳባቸውን ለመሸጥ በነፃ ወደ ህዝብ ወጥተው የሚንቀሳቀሱ ፓርቲዎች አሉ ወይ? እነዛ እንግዲህ ስለ ሀገር ነው የምናወራው። ሀገር ደግሞ የዚህ የብልጽግና ፓርቲ ብቻ አይደለም፣ ብዙ ፖለቲካ ፓርቲዎች አሉ። እስር ቤት እያጎሩ፣ office እየዘጉ ከማን ጋ ነው ምክክሩ? መንግስት ከራሱ ጋር ነው የሚመካከረው ወይ የሚለውን ጥያቄ እኮ ያስነሳል። ይሄ ራሱን ሪፎርም አረጋለሁ ያለው EPRDF፣ ትናንትና Liberation Front የነበረ ስብስብ ስለ ኢትዮጵያ ጉዳይ እኔ አሻግራለሁ፣ ምንም ሀሳብ አይግባችሁ፣ መሻገር አቅቶን ነው አሁን ምክክር ያስፈለገን ወይስ የሆነ accountability and responsibility መኖር አለበት ስለ አንድ ኮንትራት ስትወስድ? ስለዚህ transparent አይደለም። በእኔ እይታ በኢትዮጵያ ውስጥ አብዛኛውን ፓርቲ ይሄ ገዢው መንግስት ጨፍልቆ ወደ ራሱ ያመጣቸው አለ። እምቢ ያሉትን እስር ቤትና ከፖለቲካ ውጭ ያደረጋቸው ብዙ ፓርቲዎች አሉ። ያን ሁሉ ደጅ ትቶ ሰላም፣ ስለ ሰላም የሚፈለገው ምክክር ውጤታማ አይሆንም። ምክንያቱም ሁሉም አቀፈ ስላልሆነ ይሄንን ታይቶ national dialogue ከተፈለገ መጀመሪያ የፖለቲካ ፓርቲዎችን ነፃ ያርግ። ከዛ የፓርቲዎች ጎራ ምን እንደሚሉ እንሰማለን፣ ሀሳባቸውን እንዴት ስለዚህ እይታ እንዳላቸው። ያ እስካልኖረ ድረስ ዋል ወቅቶት እምቦጭ ይመስለኛል፣ ውጤት አያመጣም ብዬ ነው የማስበው። ሌላው ስለ TPLF restoration to TPLF፣ ጁንታ ምናምን ነበረ፣ ወደ TPLF ሊመጣ ነው።
እንግዲህ አናቅም፣ ወደ ብልጽግና መግባት እምቢ ብለው ነው። በዛ ምክንያትም ነው በራሳቸው በትግራይ አካባቢ ምርጫ አድርገው ያ መንግስት በዛ ተናዶ ወደ ጦርነትም ተማዘዋል። As a sister party ነው የሚመጡት ወይስ ብልጽግናን ተቀብለው ነው የሚመጡት? ውለን አድረን እናያለን። ግን ዋናው ነገሩ ይሄ ነገር settle ከሆነ፣ at least transparent በሆነ መንገድ settle ከሆነ አንድ ችግር ተቀረፈ ብለን ብዬ ነው የማስበው። TPLF by any means TPLF ን እናጠፋለን ብሎ ዘመቻ ነበረ። አሁን TPLF negotiate አድርጎ ወደዚህ በብልጽግና ይሁን በሌላ በ sister party as a TPLF ም ከመጣ አንድ problem solve ሆኗል ማለት ነው። ሌላው ስለ ኢኮኖሚ ፓርቲ EPRDF በነበሩ ጊዜ እነ ኤፈርትን እንደ ሌሎችን ዲንሾ ምናምን own ያደርጋሉ። ቻይናንም ብንወስድ ብዙ own ያደርጋሉ። ግን ይሄ የኢትዮጵያ መንግስት own የሚያደርገውን accountability ለህዝብ አንድ ጊዜ እነ ስብሐት ነጋ ሲናገሩ ሰምቼ ስቄ ነበረ። በቃ የፓርቲ ነው ምናምን ኤፈርት ምናምን ብሎ ሲያወሩ የሆነ news ሰምቼ ነበረ። እና ራሱን ለመከላከል የሚያደርግ የሀብት ክምችት ለህዝብ ምን ይጠቅማል ነው። ቻይና አሁን አብዛኛውን ጊዜ subsidize አድርገው ከ private ም ይቀበላሉ። መንግስት ብዙ እንትን invest ያደርጋል በቻይና ሀገር ላይ እናነባለን ማለት ነው። እንደዛ ብዙ የሚታይ ነገር የለም። ስለዚህ አለ ወይ ገንዘቡ፣ ፋብሪካዎቹ ይሰራሉ የሚለውም ሌላ ራሱ ጥያቄ አለው። ቅድም አንድ ወንድም Liberation Front ኦች በቃ መገዳደልን ነው የሚል እንትን ያነሳው የመንግስት ደጋፊ ይመስለኛል። ይኸውላችሁ የመንግስት ደጋፊዎች፣ ይሄ አሁን ስልጣን ላይ ያለው ፓርቲ ስሙን ሪፎርም አረገ፣ ወደ ብልጽግና መጣ እንጂ core the nucleus ኡ EPRDF ነው የሚባለው። F አለው። Front ማለት እኮ ነው። የ front ኦች ጥርቅም ነበሩ። ሁሉም ጠመንጃ አንስተው ወደዚህ ስልጣን የመጡ ስለሆነ ማማንን ይንቃል ነው አሁን። EPRDF by any means Liberation Front ሊንቅ አይችልም። Including አብይም በዛ በፓርቲ ውስጥ ነው የመጣው። እና የምንደግፈውን ነገር ትንሽ base ኡ ምንድን ነው የሚለውን ነገር ማየት ያስፈልጋል። እና ያን ነገር እንትን አድርጉት። ሌላው ስለ ፋኖ confuse and convince የሚለው እሱ ነገር ቅመማ ጥሩ ነች። እንግዲህ ላይ ላይ በራሱ ላይ ካልሰራ ቆንጆ አቀራረብ ነው። እኔ ወድጄዋለሁ። ለ confuse ም ለ convince ም ከመጡ at least ከዛ ውስጥ የሆነ አንድ ጠንካራ ነገር ይወጣል ብዬ ነው የማስበው። በኦሮሚያ አካባቢ በኦነግ ሰው እየተገደለ ነው የሚል ምን ያህል እውነት እንደሆነም፣ ኦላ በኦሮሚያ ውስጥ ነው የሚንቀሳቀሰው። 100% ከኦሮሚያ ውጭ አይደለም። አቅፎት የሚያታግለውም የኦሮሞ ሕዝብ ነው። Logic ኡ የለም። ይኸውልህ አንድ ህዝብ እታገላለሁ ብለህ ከዛ ህዝብ እየበላ እዛ ውስጥ እየኖርክ ህዝቡን ገለህ የምታገኘው ፖለቲካ ጥቅም አይታይም። ስለዚህ ምናልባት መንግስት ደጋፊዎች ለምን ኦላን በማዕከላችሁ ታኖራላችሁ? ለዛ እንግዲህ ጦሱን ክፈሉ። ይሄ በስፋት አለ። በሮይተር ያወጣውን አይተናል። ዋሽንግተን ፖስት ያወጣውን አይተናል። Still ለውይይቱ ጊዜም ሲሄዱ ከአሜሪካ ኤምባሲዎችም የምንሰማ በጎ ጥፋት ያለውን ድርጅት፣ ለህዝብ ጠንቅ የሆነውን ድርጅት internationally recognized አይሆንም። ይሄ የእኛ ስራም አይደለም። እንደዛ አይነት leader ም አንደግፍም። ህዝቡን እየፈጀ ለህዝቡ መብት ይፈልጋሉ የሚል። ሌላው ስለ ኢትዮጵያ ኢኮኖሚ 44 ቢሊዮን ዕዳ አለባት።
እንኳን እሷ አሜሪካ ውስጥም እኮ አሁን ችግር አለ። ራሽያን በ proxy ኡክራይን እንዋጋለን ብለው ወደ 100 ቢሊየን ዳላር ተወጥቶበት ውጤቱ የለም። በኢኮኖሚ ላይ ሁልጊዜ ጦርነት ያለች የገባች ሀገር ችግር ይመጣል እና ኢትዮጵያ እንግዲህ መሳሪያም ሰርታ ያንን አታቀርብም። ሁሉም ድሮን ሁሉ የሚገዛ ነው እና ከዚህ በላይም ወደ 100 ቢሊየንም ሊመጣ ይችላል። ኢትዮጵያ የምትሄድበትን መንገድ አሁን በደንብ በስሩን ካየን እና ይህንን እላለው።
Thank you, so far so good። አንድ ከሀገር ውጭ የዲያስፖራ ኑሮ ያስመረረው እብድ መጥቶ ህዝብና ፓርቲን እስኪቀላቅል ድረስ እስካሁን ሰላም ነው አካሄዳችሁ። ለይታችሁ ነው እያነጣጠራችሁ ያላችሁት። ከብልጽግና ጋር ሲሆን ብልጽግና እዚህ ጋር አለ አፈር ከድሜ አብለው፣ ኦነግ ከሆነ ኦነግን አፈር ከድሜ ታበላለህ፣ TPLF ከሆነ TPLF ን ህዝብ ትለቃለህ። እስካሁን ሰላም ነን። I don't know ምን አይነት እብድ ሊገባ እንደሚችል አላውቅም። መሀል ላይ ገብቶ ህዝብና ፓርቲን ቀላቅሎ አፈር ድሜ የሚያበላ እስኪመጣ ድረስ ተመችቶኛል። ቹቹ ready ነው ወይስ ወደ አዲስ ታይምስ ልሂድ?
እኔ ready ነኝ። Thank you, thank you ቴዲ። የተነሱት ሀሳቦች ጥሩ ናቸው። በተለይ የአንተ አጀንዳ በጣም ጥሩ ነው። TPLF እንግዲህ ወደ body politic ኡ እንዲመጣ ነገሮች መመቻቸታቸው ይበል የሚያሰኝ ነው። ምክንያቱም እንግዲህ ይሄ ፓርቲ አውራ ፓርቲ ሆኖ ብዙ ጊዜ የቆየ ነው። በእኔ እምነት አሁንም ድረስ ትልቁን የኢትዮጵያ ፖለቲካ የሚዘውረው እሱ ነው ብዬ ስለማምን በግልጽ ወደ መድረኩ መጥቶ የኢትዮጵያ ሕዝብ በግልጽ እንዲታገለው እድል መፈጠሩ ጥሩ ነው። ከኋላ ሆኖ ብልጽግና ወይም የኦሮሞ መንግስት እየተባለ ብቻ ሁልጊዜ ከኦሮሞ ጋር ወይም ከኦሮሞ elite ኦች ጋር ብቻ መጋፈጡ በጣም ጥሩ አይደለም። ስለዚህ TPLF ወደ እንደ ኢህአዴግ ተመልሶ ወደ አዲስ አበባ መምጣቱ ጥሩ ነገር ይመስለኛል። ግን የሀገራችን ፖለቲካ እጅግ ውስብስብ የሚያደርገው ይሄ identity ን ከ ideology በላይ አድርገን identity ን መሰረት አድርገን እስከቀጠልን ድረስ በእኔ እምነት መፍትሄ የለም ማለት ይታወቃል። አሁን ለምሳሌ አንድ ወንድማችን የብልጽግና ደጋፊ እዚህ ጋር የነበረው Ethiopianist ነኝ ይላል። የኢትዮጵያ ሰንደቅ ዓላማ አለው። ነገር ግን ይሄ nuance ኦቹ የሚናገረውን nuance ሊሆኑ political statement ኦቹን ካያችሁ ብሔርተኛ ነው፣ የኦሮሞ ብሔርተኛ ነው እና የተዛባ ግንኙነት የሚለውን ነው reiterate ያደረገው። በፊት nation building ኡ ሀገሪቷ ስትመሰረት ችግር ነበር። ለሆነ ወገን ያደላ ነው፣ ለሆነ ወገን የሰራ ነው። ያ ሪፎርም መደረግ አለበት፣ ያ መስተካከል አለበት የሚለው ትልቁ ችግር ወደ ጦርነት የሚያስገባን የአማራ የህልውና አደጋ የሚለውን የፖለቲካ context የፈጠረ ነው። ስለዚህ ይሄ ነገር አሁንም ድረስ Ethiopianist የሚለው ወይም በኢትዮጵያ ስም state nationalism እያካሄደ ያለው ስርዓት ራሱ ዞሮ ዞሮ ብሔርተኛ መንግስት መሆኑን የሚያሳይ ነው እና በስፋት የኢኮኖሚ monopoly ውን ይዘው የምታያቸው አዲስ አበባ አካባቢ ገንዘብ እየሸሸ ነው ከኢትዮጵያ። ገንዘቡን የሚያሸሹ አካሎች 100% evidence ባይኖረንም circumstantial evidence ኦች አሉ። የኢትዮጵያ ብር ይዘው የሚወጡ አካላት አብዛኞቹ ከኦሮሞ ብሔርተኝነት ጋር የተገናኙ እንደሆኑ፣ ምክንያቱም እኛ እንደ ዳያስፖራ የምንከታተለው ነገር አለ። ዞሮ ዞሮ የኢትዮጵያ ሕዝብ ሀገራችን የሚኖረው ሕዝብ ሲዘረፍ ዝም ብለን አናይም። ስለዚህ ይሄ የሀገሬ ጅብ ይብላኝ፣ የሰፈሬ ጅብ ይብላኝ በግልጽ እየታዩ ነው። ኦላ ብሎ ለምሳሌ የኦላ ደጋፊ የኦነግ ደጋፊ ሆኖ ግን when it matters ብልጽግናን ሲደግፍ ታያለህ። ኢትዮጵያ ውስጥ ስልጣን መያዝ ያለበት ኦሮሞ ብቻ ነው የሚል ነገር ሲያንጸባርቅ ታያለህ። ኦላ ራሱ ብልጽግናን የሚደግፈው እኔ የተሻልኩ ኦሮሞ ነኝ ከሚል ነው እንጂ ኢትዮጵያን በእኩልነት including ኦሮሞንም ጭምር በእኩልነት የሚያስተዳድር ጉራጌ እንዲመጣ አይፈልግም። በግልጽ ነው የምነግራችሁ። ኢትዮጵያን በእኩልነት ሊያስተዳድር የሚችል አማራ ወይ ጎጃሜ አዲስ አበባ ላይ እንዲመጣ አይፈለግም፣ በኦነግም በኦፒዲኦ። ስለዚህ ይሄ መሰረታዊ ችግራችን ነው። ስለዚህ ይሄ አስተሳሰብ እስካለ ድረስ የሀገራዊ የምክክር ኮሚቴ national dialogue ብለህ kind of እንደ kangaroo court አይነት ዝም ብሎ የውሸት rubber stamp የሚያደርግ ነገር ዝም ብለህ ብታመጣ ምንም ትርጉም የለው። መሰረታዊው ችግር ትልቁን ማይክሮፎን የያዝከው አንተ፣ ትልቁን ጥይት የያዝከው አንተ፣ የኦሮሞ ብሔርተኛ ነህ ነው። ልብህና ነፍስህ ከኦሮሞ ጋር እንጂ ከጉራጌ ጋር አይደለም ነው። ልብህና ነፍስህ ከኦሮሞ ጋር እንጂ ከአማራ ጋር አይደለም ነው። ከኢትዮጵያ ጋር አይደለም ነው። ከውጭ ኢትዮጵያ first ብትል፣ ስለ ኢትዮጵያ ነው የምታገለው ብትል፣ የኢትዮጵያን ሰንደቅ ዓላማ ብትይዝ ትርጉም የለው። አሁን ባለው ሁኔታ መሬት ላይ ያለው ሀቅ ያን አያመለክትም። ኢትዮጵያ first አለመሆን በተደጋጋሚ ታይቷል። ይሄ ቅድም ወንድማችን የተናገረው አማራ መጣንን ልንጨርስ ነው የሚለው ብቻ አይደለም። ብዙ ብዙ ግፎች እየተደረጉ ነው። በብዙ ሺህ የሚቆጠሩ ወታደሮች የተጫኑ ወደ አማራ ክልል ገብተዋል። የጦር ወንጀል ተፈጽመዋል። ድሮን እየዘነበበት ነው ያለው የአማራ ሕዝብ። ሌላም ወንጀል እየተሰራ ነው። እንግዲህ ይህ ህዝብ እናት አባቱን አጥቶ፣ ወንድሙን እህቱን አጥቶ more radicalized እየሆነ፣ more እየታጠቀ፣ more እየሸፈተ እንጂ የሚሄደው እየቀነሰ አይሄድም። ለዛ ነው እኛ ኢትዮጵያ ኢትዮጵያ ስንለው ስድብ ውስጥ ሁሉ ይገባል። I mean ቢሳደብ አይገርምም። ምክንያቱም የሚደረገው ነገር ነው። በኢኮኖሚ marginalized ሲሆን፣ በፖለቲካ marginalized ሲሆን፣ እናት አባቱን ስትገድል፣ መነኮሳቱን ስትገድል፣ በድሮን ስትጨፈጭፈው፣ fake የሆነ የ national dialogue ብለህ የሽግግር ስርዓት እኩልነት ያለውን የፖለቲካ መስመር ለማምጣት ሳትሞክር ስትቀር ብቸኛው መፍትሄው ነፍጥ አድርጎ ይነሳል። አንዳንዴ ለድርድር ሁሉ አልደራደርም ሊል ይችላል። እና ከድርድር ጋር ያነሳኸው ነጥብም ያው እዛ ጋ ሁለቱ በተለይ ዘመነ ካሴና እስክንድር ነጋን የጠቀስከውና ለጊዜው የተለያየ አመለካከት አሳይተው ሊሆን ይችላል። ግን ዋናው ቁም ነገር ሁለቱም ዘመነ ካሴም እስክንድር ነጋም ሌሎችም በአማራ ክልል የታጠቁ ኃይሎችም ሌሎችም ግን ይሄንን መንግስት ungovernable እያደረጉት ነው ያሉት። And rightly so፣ ማድረግም አለባቸው። አሁን በእኔ እምነት ኦሮሚያ ውስጥ የበቀለ የኦሮሞ ብሔርተኛ የሰፈሬ ጅብ ነውና እንደፈለገ ይብላኝ፣ የሰፈሬ ጅብ ነውና እንደፈለገ ይዝረፈኝ የሚል Ethiopianist፣ በኢትዮጵያ ስም የኦሮሞ ብሔርተኛ ሆኖ ኢትዮጵያ ኢትዮጵያ የሚል አካል እስካለ ድረስ የኢትዮጵያን መንግስት ungovernable ማድረግ ፍትሐዊ ነው ብዬ ነው ማስበው፣ just ነው ብዬ ነው ማስበው። ምክንያቱም ኢትዮጵያ የአንዱ ርስት ብቻ አይደለች፣ የሁላችንም ሀገር ናት ካልን የሌሎችን ስሜት የሚያዳምጥ አካል ከሌለ፣ የሆነን አካል እንደ ኢትዮጵያዊ የስራህን ሁኔታ አናውቀውም፣ ሚሊዮነር ነን እያልከን ነው። ብሩን ምናልባት የኢትዮጵያ ባለስልጣናትን ብር እያሸሸ ሊሆን ይችላል። እኛ ጥርጣሬ ያለን ምንድን ነው ምንጭ፣ የስራ ምንጭ፣ company ምን ይባላል ብለን ስንጠይቅ ኦሮሞ ነኝ ያለ ሁሉ እየዘለለ ግር ብሎ እየገባ defend የሚያደርጉ ከሆነ ያንን ሰው እና ኢትዮጵያውያን እኛ ኦሮሞን መጠየቅ የማንችል ከሆነ፣ ታከለ ኡማን ዲሲ ላይ በድለህናል፣ corrupt ነህ ካልነው በኦሮሞነቱ ነው የሰደባችሁት ከተባለ ኢትዮጵያ የለችም ማለት ነው። ስለዚህ ፋኖ የሚያደርገው ነገር በሙሉ ትክክል ነው ማለት ነው። ስለዚህ የሆነ ያለው ይሄ ነው። ፋኖ እኔን አናሳ ቆጮ ፈቅፋቂ ብለኝ ልክ ነው። ምን አገባው? ምን አገባው? ጉራጌ ነኝ ብዬ ተነስቼ ፋኖን ኢትዮጵያ ይሁን ምናምን ምለው ስድብ አይደለም። ዋናው እኔን የሚጎዳኝ በኢኮኖሚ መዘረፌ፣ መገደሌ ነው። ስድብ ሌላ አይለጠፍም። ራሴን ማውቀው እኔ ነኝ። ስለዚህ ፋኖ መሳደብ ትችላለህ፣ እንደፈለግ መናገር ትችላለህ። ቁም ነገሩ ግን መጨረሻ ላይ fair ለመሆን ሞክር ነው የምለው። እና ትልቁ ነጥብ እዚህ ጋር የኦሮሞ ብሔርተኞች I think የኢትዮጵያ ሕዝብ በጣም እንደተማረረባችሁ seriously፣ ቅድም ምንም አታመጡም ብለህናል። አፍሪካ ዩናይትድ ከይቅርታ ጋር it's okay፣ ምንም አለማምጣት ጉዳይ አይደለም። ዛቻው የሚቀጥል፣ ስራው የሚቀጥል ኢትዮጵያ
እሳቸው መናገር የሱ ሰዓት ነው። አሁን ይሄ የኦሮሞ ብሔርተኞች ስትል በኦሮሞ ስም ስልጣን ላይ የወጡትንም የኦሮሞ ብሔር ተወላጆችን የሚቃወሙ ኦሮሞዎች ባሉበት ሰዓት ላይ እነሱንም ከግምት ያስገባ እንዲሆን፣ እነሱንም አንድ ላይ አጣብቆ መስፋት እንዳይሆን ብልጽግናን ነው እያልክ ያለው፣ በብልጽግና በኦሮሞ ስም የሚነግዱ የብልጽግና ባለስልጣናቶችን ነው እያልክ ያለው እንደዛ ነው።
Okay፣ ተመልሼ አንድ ምሳሌ ልስጥህ ነው። እነሱንም ጭምር ነው ያልኩት። ትናንትና ዮዳብ ቤት ገብተን ነበር። ዮዳብ ቤት ገብተን ስለ ታከለ ኡማ ተነሳ። ዲሲ ላይ ታከለ ኡማን የተቃወሙት ኦሮሞ ስለሆነ ነው አሉ። እኔ ፎቶ እያነሳ ይከተሉ የነበረው ሰው እንደውም ማለት physical እኔ ኦሮሚያ ውስጥ ነው ያደግኩት፣ መልኩ ኦሮሞ ነው የሚመስለው። At least ኦሮሞ እንደ ኢትዮጵያን እየበደልክ ነው እያለው በአማርኛ ያወራል። ለእኔ ግን ኦሮሞ ነው፣ ኢትዮጵያዊ ነው። I mean ኦሮሞ አይደለም ብለህ የምትለው አይደለም። ያ ሰው ኢትዮጵያዊ ነው፣ ግን ታከለ ኡማን ተቃወመ። በኦሮሞነቱ ነው የተቃወማችሁት።
ይሄን የሚለው እዚህ ቤት እንደውም በጣም ደንበኛ የሆነው፣ በጣም እኔም ማከብረው፣ at least አይሳደብም፣ ልጆችም አሉ፣ ትልቅ ሰው ነው። ራጂ የሚባል፣ ራጂ ጉደታ። እንግዲህ እሱ ኦላ ነው፣ የኦነግ ደጋፊ ነው። ታከለ ኡማን እቃወማለሁ ይላል። ምን አለ? ታከለ ኡማን legitimately መቃወም የሚችለው ኦሮሞ ብቻ ነው። ሌሎቻችሁ ከተቃወማችሁት በዘሩ ነው። ይሄ ለእኔ problematic ነው ቴዲ። ምክንያቱም እኛ በ merit መቃወም አንችልም ማለት ነው። አብይ አህመድ አገሪቷን አክስረሃል ብለን በ merit መቃወም አንችልም። ለምን? ጉራጌዎች ነን ወይ አማሮች ነን ወይ ትግሬዎች ነን። እና ስለዚህ ይሄ problem ስላለ ነው። እና ኦላም ቢሆኑ ኦፒዲኦም ቢሆኑ when it comes የኦሮሞ ጠቅላይ ሚኒስትር ወይ ደግሞ የኦሮሞ major የሆነ ተረኝነት እንዲቀርና ወንጀሎች እንዲጋለጡ የኦሮሞ የበላይነት ይቅር የሚል ነገር ካነሳን መብታችሁ አይደለም። ኦሮሚያ የኦሮሞ ልጅ ቢዘርፋት ችግር የለውም። ሌሎቻችሁ ስትዘርፏት ነው ችግሩ። የ TPLF ባለስልጣናት ወታደሮቹ ሲዘርፏት ነው ችግሩ እንጂ ኦሮሞ ሲዘርፋት ምንም ችግር የለውም፣ አትናገሩ ነው እያሉ ነው ያሉት። እንደዛ ከሆነ ኢትዮጵያ የሚል concept የለም የሚል ላይ ነው የደረስኩትና ከዛ አንጻር ነው ይሄን የተናገርኩት። ሰዓት ካለቀ በሚቀጥለው እናገራለን።
በሁለቱም መሀል ያላችሁ ድልድይ የሆናችሁ ያላችሁት እንዳሁን እንደ ቹቹ አይነት ሀሳብ ወይም ደግሞ የኢትዮጵያ የዜጋ ፖለቲካ እናራምዳለን የምትሉ ሰዎች ትከሻችሁ ላይ ትልቅ ኃላፊነት አለባችሁ። እናንተ የብሔር ፖለቲካ በሚያራምዱ ሰዎች የመጫወቻ ታክቲክ መደፈቅ የለባችሁ። በጣም ጠንቃቃ መሆን አለባችሁ። ለምሳሌ አንድ ከኦሮሞ ብሔር የወጣ ፖለቲከኛ እንድታደርግለት የሚፈልገው ነገር በሱ ስም መላ የኦሮሞን ሕዝብ እንድትሰድብለት ነው። ደስ ይሏል። ለእሱ ሰርግና ምላሽ ነው። አንተ ሀሳብን አደራጅተህ መናገር ያለብህ አንድ የብልጽግና ተወላጅ፣ in fact የኦሮሞ ብሔር ተወላጅ መሆኑን እንኳን መጥቀስ አይጠበቅብህ። የብልጽግና የስርዓቱ ሰዎች እየበዘበዙ ከሆነ እየበዘበዙ ነው ካላልክ፣ ኦሮሞ በጣም ሰርግና ምላሽ ሆኖለታል፣ ተንደላቆ እየኖረ ነው፣ ዘርፈዋል፣ እንደዚህ አድርጓል ካልክ የምትጋጨው ከመላ የኦሮሞ ብሔር ተወላጆች ጋር። አንድ የፋኖ ደጋፊን አስመልክተህ የምትሰጠው አስተያየት መላ የአማራ ህዝብ፣ አሁን እኮ አማራ ህዝብም ሌሎችም አሁን ትርክት ውስጥ የገባ ነው፣ ምስቅልቅል ውስጥ የገባ ነው። በዚህ ትርክት ነው። ከዚህ ቀደም ነግሬያቸዋለሁ ትርክቱ ከየት እንደሚጀምር። አማራ ገዢ መደቦች ተብሎ አምስት ስድስት ሰዎችን select አድርገው እነሱ ላይ ያነጣጠረ ፖለቲካ መስራት ሲገባቸው፣ እነሱ ሞተዋል። ዛሬ አጥንታቸው የለም። አጥንታቸው ዛሬ ማዳበሪያ ሆኗል። በህይወት የለም። ልጅ ልጆቻቸው ነው ያሉት፣ ግን መንፈሳቸው አለ። በልጅ ልጆቻቸው ሰፍሮ መንፈሳቸው ልጆቻቸው ስላሉ ብለን በአማራ ገዢ መደብ ስር ከመላ አማራ ህዝብ ጋር አደራጅተህ ሀሳብ የምታደራጅ ከሆነ የምትላተመው ከአማራ ህዝብ ጋር ነው። ስለዚህ አድማጩ ብቻ ሳይሆን ተናጋሪውም ጥንቃቄ ማድረግ አለብን ለማለት ፈልጌ ነው እና ይህን ከግምት እንድታስገቡ ነው። በተለይ ይህን ደግሞ ከግምት ማስገባት ያለባችሁ እናንተ የብሔር ፖለቲካ እናራምድ የምትሉ ሰዎች ናቸው smart መሆን ያለባችሁ ብዬ አስባለሁ። ለእነሱ ትልቅ advantage ነው። አሁን ለብልጽግና ሰዎች ፖለቲካን ከኦሮሞ ጋር ሰፍተህ ብትሰራ በጣም ደስ ደስ ነው የሚላቸው። አጣብቂኝ ውስጥ የሚገቡት ኦነጎች ናቸው። እንዴት ካላቸው ኦነጎች የራሳቸው ፖለቲካ አላቸው፣ የራሳቸው ideology አላቸው፣ የራሳቸው መንገድ አላቸው። ሳይወዱ በግዳቸው ሳይፈልጉት በኃይል ለመናድ ከሚንቀሳቀሱት ኃይል ጋር እንዲሰፉ እንዲቆሙ እያደረጋችኋቸው ነው። ስለዚህ I think ተናጋሪውም አድማጩም ይሄ መስተካከል ያለበት ነው። ያው እንዳለመታደል ሆኖ ተጭበርብረናል፣ ተደናግሮብናል። እሱ እንዴት እንደሚስተካከል አናውቅም። ቢያንስ ግን እዚህ stage ላይ በተደጋጋሚ እንደምለው እንደወጡበት እንደሚያራምዱት እንደሚደግፉት ፓርቲ address ብታደርጓቸው ለማለት ያህል ነው። እሺ ቹቹ።
2 ደቂቃ፣ 2 ደቂቃ አለኝ። ስሜ ተጠርቷል።
ስምን
ጠርቶኛል።
2 ደቂቃ አለ።
ጠርቼዋለሁ።
Thank you። እንትኑ አሁን የአማራ ሕዝብ ወታደር እየዘመተበት ነው ምናምን የምለው እሱ ውሸት ነው። መጀመሪያው ነው ማለት ነው። የአማራ ሕዝብ ይሄን ጽንፈኛ group የአማራ ካንሰር የሆነው ራሱ በሚሊሻም በምናምንም ተደራጅቶ እየተፋለመ ነው ያለው። ስለዚህ እሱ መስተካከል አለበት አንደኛ። ሁለተኛ ደግሞ ብልጽግና ህብረ ብሔራዊት real Ethiopian ብሔራዊ ማንነት ከሀገራዊ ማንነት ጋር ተሳስሮ 76ቱም ወይም 85ቱም የኢትዮጵያ ብሔር ብሔረሰቦች የተሰለፉበት 15 ሚሊዮን አባላት ያቀፈ ፓርቲ ነው። ስለዚህ Ethiopianist ነኝ የሚል የለም ዛሬ። የት እንደተወሸቀ ይታወቃል ማለት ነው። Even if ቁማሩ ወይም ድለላው የሚሰራበት እና ገንዘብ የሚለቀምበት የት እንደሆነም አዲስ አበቤ ነን የሚሉትም የት እንደተወሸቁ እናውቃለን። ስለዚህ Ethiopianist የሚባል የለም ዛሬ። ህብረ ብሔራዊ ወንድማችነትን የሚቀበል ፓርቲ ያስፈልጋል፣ ወደፊትም መኖር አለበት የሚል ሀሳብ ለመስጠት ነው።
ከሌሉ እንግዲህ ካሉ ይገባሉ። የዜጋ ፖለቲካ የምታቀነቅኑ ኢትዮጵያኒስቶች እንዳለመታደል ሆኖ ኢትዮጵያ ብሎ መጥራት ራሱ እዚህም እዛም በሚደረጉ ቤቶች እንደ ወንጀል እያየን ነው። በአሳዛኝ ደረጃ ላይ ደርሰናል። 50 ሁላችንም፣ ሁላችሁም እዚህ ውስጥ ያላችሁ ከሁለተኛ ክፍል አቋርጥ ዶክትሬት ዲግሪ ኑር ፕሮፌሰር ሁን፣ በኢትዮጵያ ጉዳይ ላይ አንድ ድምፅ ነው ያለን። ሁላችሁም ድምፃችሁ መጠቀም አለባችሁ። ማንም የዜግነታችሁን አይነፍጋችሁ፣ ማንም አይሰጣችሁም። በእናት በአባታችሁ ሀገር ላይ፣ እትብታችሁ በተቀበረባት ሀገር ላይ ሀሳባችሁን መስጠት ትችላላችሁ የሚል እምነት አለ። As long as በጨዋ ደንብ ይሁን እንጂ ያ ነው የምናደርገው። ክብራትና ክብራን፣ tap tap እያደረጋችሁ እንዳትረሱ please። እያደረጋችሁ ላላችሁ በደንብ ከልብ ነው ማመሰግነው። ጤናና እድሜ ይስጥልኝ። Tap tap ባደረጋችሁት ልክ አካውንታችሁ ላይ ገንዘብ ይግባ፣ አሜን እያላችሁ። እሺ፣ አዲስ ታይምስ 9 ደቂቃ አለ።
እሺ ቴዲ፣ እንግዲህ ከመጀመሪያው ጀምራለሁ። መጀመሪያው ማለት የመጨረሻ አካባቢ ከተነሱ ሀሳቦች የዘመተ የለም የሚለው፣ እንዲሁም የኦሮሚያ ክልል ልዩ ኃይል ዩኒፎርም የለበሰ ሁለት ታጣቂዎች አማራ ብለው ህዝብን እየመጣልን ነው፣ እየመጣንልህ ነው የሚል message ሁሉ ሰምተናል። ሰሞኑን እንዳየኸው በተለያዩ የሚዲያ አውታሮች እና በ social media እንደ ሲሸጋገር እንዳየው በጣም ብዙ ወታደሮች ከኦሮሚያ ክልል ወደ አማራ ክልል እየገቡበት ያለበት ሁኔታ ነው ያለው። ይሄ የእኛ መንግስት የሚለው እሳቤ ደግሞ ትልቁ ችግር እሱ ነው። I think እኛ በድፍረት ልንነካው የሚገባ፣ እኔ በበኩሌ ይሄ የኦሮሞ ህዝብ እሳቤ ነው ብዬ አላስብም። የሚደግፈው አለ። ያ ማለት ደግሞ የሚደግፍ የለም ማለት አይደለም። ይኸው እዚህም ያሉ ወንድሞቻችን ባለጊዜ ስለሆኑ በተለያየ ሀሳብ ላይ ሆኖ ራሱ ስርዓቱን ይደግፋሉ። እና I think በግልጽ ቴዲም እንደው I understand ያንተን ጥንቃቄ እኔ ተደጋግሜ ከዚህ ሀሳብ ጋር እላተማለሁ ታውቃለህ። እና የኦሮሞን ህዝብ መነጠሉ ተገቢ ነው፣ እኔም እስማማበታለሁ። Because የኦሮሞ ህዝብ አይደለም ኢትዮጵያ ላይ ጭቆና እያሰፈን ያለው፣ ግን በኦሮሞ ስም የተደራጁ ፓርቲዎች ናቸው። Especially ብልጽግና ስልጣኑን የያዙት ናቸው። እሱን በጣም በልዩነት መግለጽ ተገቢ ነው ብዬ አስባለሁ። ግን አንዳንዴ ደግሞ reality ውንም ደግሞ መጨፍለቅ አያስፈልግም። ለምሳሌ የኦነግ አስተሳሰብ ያላቸው ልጆች ከብልጽግና ጋራ ወይም ከኦሮሞ ብልጽግና ጋር ወይም በአጠቃላይ ከኢትዮጵያ መንግስት ጋራ ግጭት አላቸው። እርስ በርስ ጦርነት ውስጥ ናቸው። የ ideology ም ግጭት አላቸው። Ideology ስል በኦሮሞ ፖለቲካ ውስጥ አይደለም ideology ችግራቸው፣ የስልጣን ጥያቄ አላቸው። የቅቡልነት ልዩነት አላቸው። ኦፒዲኦ ኦሮሞን አይወክልም፣ ኦላ ወይንም የኦሮሞ ነጻነት ግንባር ኦሮሞን ይወክላል የሚል ፍጅት አላቸው፣ የእርስ በርስ ማለት ነው። ያ ግን እኛን አያካትትም። ቴዲ፣ ማየት ያለበት እሱ ነው። ኦላ የሚባለው ኃይል እኔ ብልጽግናን ስቃወመው እሱ የብልጽግና ተደራቢ ነው የሚሆነው በሁሉም ቦታ። ቅድም ወንድሜ እንደተናገረው እያየን እኮ ነው። እያንዳንዱ ነገር ላይ ካየን በጣም prominent የሆኑ ኦላን የሚደግፉ እነ ሄኖክ ጋቢሳ ምናምን ብታያቸው ልክ ብልጽግናን ስትቃወመውና ፊት ለፊት ያለውን ነውር ስትናገር አንዳንዴ እንደውም ወደ ብሔር ይወስዱትና የኦሮሞን ሕዝብ ተናገረ። አሁን ተረኛ ሲባል ተረኛ ተረኛ ኦሮሞ ተባለ ይላሉ። ኦሮሞ አይደለም ተረኛ፣ ተረኝነት አለ። እኔ ይህንን በደንብ ማስረዳት እፈልጋለሁ። የኦሮሞ ሕዝብ ተረኛ አይደለም። ብልጽግናን የሚመራው ኦፒዲኦ ግን ተረኛ ነው። ያ ማለት በኦሮሞ ስም የተደራጀው ቡድን ተረኛ ነው። ይሄንን ምን እንዴት ይካዳል? ገብቶሃል? ስለዚህ ይህንን እንዴት እናስታርቀው የሚለው I think መደፋፈኑም ቴዲ አንተ እንደምትለው ተደፋፍኖ ማለፉም መፍትሄ ነው ብዬ አላስብም። ጥንቃቄውንም እቀበለዋለሁ። Because ህዝብ ላይ የምትለጥፈው ፖለቲካ የእርስ በርስ ግጭት ስለሚያመጣ ትክክልም ስላልሆነ፣ አንድ የኦሮሞ እናት ቅጠል እያቀጣጠለች እንጀራ የምትጋግር የኦሮሞ እናት ተረኛ ነች አይባልም። ገብቷል። ተረኛ የሆነው ግን አንድ አዲስ አበባ ላይ መጠጥ ቤት ገብቶ ሴተኛ አዳሪ በ2 ሚሊዮን ብር የሚገዛ ተረኛ አለ። ገብቷል። ይሄንን መለየት መቻል አለብን። This is reality፣ ገብቷል። ስለዚህ ፖለቲካችን በጣም polarize ነው፣ በጣም ቆሻሻ ነው። በጣም በሚያስጠላ ሁኔታ ምን ይባላል? ልክ እነዚህን ተረኞች ስንናገር ያው ህዝብ ላይ ኦሮሞ ተነገረ፣ ኦሮሞ ተሰደበ፣ ኦሮሞ ተረኛ ባለጊዜ የሚል እኮ ዘፈን አውጥቷል። ነን ባለጊዜ የሚል አንደኛው ዘፋኝ ባለጊዜ መሆንን አይደለም የሚቃወመው እኮ፣ ባለጊዜ ነን አይነት ነገር ሰው
I think ይሉኛል፣ ባለጊዜ ይሉኛል፣ ባለጊዜ አይደለሁም የሚለው መሰለኝ ዘፋኙ።
እኮ no, ባለጊዜ ይሉናል ሲል እኮ defend እያደረገ ነው። እኛ የኦሮሞን ህዝብ አይደለም ያልነው ባለጊዜ። ትናንትና TPLF ባለጊዜ ሲባል በእርግጥ ይሄ ባለጊዜ ብለው የኦሮሞን ህዝብ የሚሉትም አሉ፣ አይካድም። ትክክል አይደለም። እሱንም እንደው መካዳ አያስፈልግም። ቴዲ፣ የኦሮሞ ህዝብ እንደ ህዝብ ባለጊዜ አይደለም። Honestly እናውራ ከተባለ በኦሮሞ ፖለቲካ ውስጥ ያለው ኦፒዲኦ ግን ባለጊዜ ነው። ኦፒዲኦ ባለጊዜ ሲባል ባለጊዜ ይሉኛል ብለህ ካልክ ለምንድን ነው ባለጊዜ የሆነውን ኦፒዲዮን አብረህ ትክክል አይደለም፣ ስማችንን ያጠፋል፣ በስማችን ህዝብ እየበደለ ነው፣ ሀገር እየበደለ ነው ብለህ ማትዘፍነው? ትናንት እኮ ይዘፈን ነበር። ለምሳሌ ሀጫሉ፣ ቴዲዬ፣ ሀጫሉ TPLF የሚያደርገውን ጭቆና በዘፈኑ ይገልጽ ነበር። እንዲሁም እስከ ሚኒሊክ ድረስም ይሄዳል። የኦሮሞ ፖለቲከኞች ዘፈኖቻቸው በሙሉ ወደኋላ ሄደው ሚኒሊክንም የነበረውንም የ TPLF ን የኢህአዴግንም ስርዓት በዘፈን እኮ ይገልጹ ነበር። ብዙዎቹን ማንሳት እንችላለን። ከነ ዳዊት መኮንን ጀምሮ ሌሎቹ TPLF ን የሚቃወም ይዘፍኑ ነበር። ዛሬ ግን የሚዘፈነው እንዲያውም ሌላው ላይ የደረሰውን ቅሬታ፣ ማለት የስርዓቱ የኦሮሞ ብልጽግና ሌላው ህዝብ ላይ እና ሀገር ላይ የሚያደርሰውን ጭቆና እና ህዝቡ ደግሞ ያንን ሲቃወም ነው፣ ህዝቡ የሚቃወመን ባለጊዜ እያለ ነው አይነት ነገር defend የማድረግ ነው። ስርዓቱን defend የማድረግ ነው እንጂ ስርዓቱን የመኮነን አይደለም። ይሄ ግን በዚህ አጋጣሚ ለአርቲስቶችም፣ ለኦሮሞ አርቲስቶችም፣ ለኦሮሞ ፖለቲከኞችም ይሄ ኦሮሞንም አይጠቅምም፣ ህዝብም አያቀራርብም፣ ኢትዮጵያዊነትንም አይሰራም። ስለዚህ ኢትዮጵያዊነት ሊሰራ የሚችለው ምንድን ነው? በኦሮሞ ስም ተደራጅቶ ኢትዮጵያን እየበደለ ያለው፣ አማራ ላይ ጦር ያዘምተው፣ ሀገሪቷ በእልቂትና በጦርነት እንድትቀጥል ያደረገውን ስርዓት አይ ይሄ አብሮ አያኗኑርም፣ ትክክል አይደለም፣ በስማችን አትነግድ፣ በስማችን ብዙ ነገር እያደረግክ ነው ብለው መገሰጽ ያለባቸው ይመስለኛል። እኔ በዚህ ይህንን I think በግልጽ እንደው አጀንዳ ይዘን አንድ ቀን ብንወያይበት ጥሩ ነው። በጨዋ ደንብ ልክ እንዳልከው ህዝብ ላይ እንዳይሄድ ተደርጎ ማለት ነው። ግን ልዩነቱ ለእኔ ችግር የሚፈጥረብኝ ምንድን ነው? Bottom line ኑ ቴዲ፣ እነዚህ የምትላቸው ኃይሎች በተለይ ብልጽግናን የሚቃወሙ የኦሮሞ ፖለቲከኞች ብልጽግናን የሚቃወሙበት ሀሳብ እና እኔ የምቃወሙበት ሀሳብ የተለያየ ነው። You know what I mean? እነሱ የሚቃወሙበት ብልጽግናን እኔ ከአንተ የተሻልኩ ኦሮሞ ነኝ፣ እኔ የሞራል የበላይነቱ አለኝ ኦሮሞን ለማስተዳደር ወይንም በኦሮሞ ተጠሪ ለመሆን ነው እንጂ ህዝብ ምንድን ነው ተረኝነትን አምጥተሃል፣ አፈናቅልሃል አይደለም። ተረኝነትን እኮ አይቃወሙም እነዚህ ሰዎች። እንደውም ተረኝነቱ ትክክል ነው ነው የሚሉት። You know what I mean? እኔ የማወራው ፖለቲከኞቹ ነው። አሁን እዚህ ራጂ የለም፣ ስሙ መጥራት ይችላል። ራጂ ብዙ ጊዜ እዚህም ይከራከራል፣ ግን ሌላ ቦታ ላይም ሲከራከር ያለውን ተረኝነት deny ነው የሚያደርገው፣ ያለውን ጭቆና deny ነው የሚያደርገው። አማራ ላይ የሚደርሰውን፣ ሌሎች ኢትዮጵያውያኖች ላይ፣ አዲስ አበባ ላይ የሚደርሰው እንዲሁም deny ነው የሚያደርገው፣ ይደግፈዋል እኮ። ሰው እንዴት አብረን እንስራ? ይሄ I think ሀሳብ ወደፊት በስፋት አንስተ ነው በግልጽ ምን ልንነጋገርበት የሚገባ ጉዳይ ይመስለኛል። ግን አብሮ ለመስራት በጣም አስቸጋሪ ነው ቴዲ። እሱ ነው የሀሳብ ልዩነታችን። እነሱ ተረኝነቱን ይደግፋሉ፣ ግን ችግራቸው የእነሱ ችግር ምንድን ነው? የእርስ በርስ ችግር ነው። የእርስ በርስ የ legitimacy ችግር ነው። ኦሮሞን ማስተዳደር ያለብኝ እኔ ነኝ፣ ኦህዴድ አይደለም የሚል legitimacy ጥያቄ ነው ያላቸው እርስ በርሳቸው እንጂ መሰረታዊ በሆነው በተረኝነት ሀገር እየፈረሰ ባለበት ሁኔታ ላይ እንትን አይለውም። ደቂቃ ካለኝ አንድ ነገር ላሰማ።
በሚቀጥለው ታሰማኛለህ። በቀረች አንድ ደቂቃ ግን አንድ ነገር መልስልኝና ትሄዳለህ። ኢህአዴግን ከውስጥ በመጣ ማዕበል ናቅ ነው ብላችሁ ኦሮማራ የሚል ጥምረት ፈጠራችሁ። As if ኢትዮጵያ ውስጥ ሁለት ብሔሮች እንዳሉ ቅቤ እናንጥራላችሁ።
በየቢሮ ሁሉ ትላላሱ፣ corner ላይ ትጠቃቀፉ ነበር። እጅ ለእጅ ህዝብ ለህዝብ የተጣላ እስኪመስል ድረስ ፖለቲከኞቹ ነው። ሌሎቹን በጣም ባይተዋር አድርጋችሁ ወንዱ ለወንድ እጅ ላይ ተያይዛችሁ ትሄዱ ነበረ። እኔ ልደፋልህ፣ እኔ ልደፋልሽ ትባባሉ ነበር አይደለም? ኦሮማራ የሚባል ትምህርት ውስጥ ብዙ ሰው እያየ ነበር። መጨረሻ ላይ እናንተ ሁለታችሁም ባለ ጊዜ ነበራችሁ። አሁን አንተ በምትሄደው ሊድ ካልኩ አሁን መጨረሻ ላይ እንዴት አንድ ባለ ጊዜ ቀረ? ምን ሆናችሁ?
Okay, ይኸው that's a good question ቴዲ። ይኸውልህ ኦሮማራ የነበረው ለባለጊዜነት አልነበረም። That's the problem እኮ። ይኸውልህ አሁን እነ ሽመልስ ኦሮማራን ሲፈጥሩ የነበረው TPLF ኦሮሞና የኦሮሞን ፖለቲከኞች ወይም የኦሮሞን political society የአማራን political society በመነጣጠል እንደገና ህዝቡንም እንደገና ህዝብ ድረስ በመግባት narrative፣ የጥላቻ narrative በመስራት ኦሮሞና አማራ አንድ ላይ እንዳይቆም TPLF በመሀል እያጫወተ ረጅም ዓመት የሚገዛበትን ስርዓት አስፍኖ ነበረ። ያንን ለመስበር ኦሮማራ ቢቋቋም መጥፎ አልነበረም ሀሳቡ። መጀመሪያ ላይ ድፍን ሀሳቡ መጥፎ የሆነው ምንድን ነው? TPLF ን አስወግደ አንተ ለተረኝነት ከኋላ ልክ እሱ እንዳለው ለቁማር መዘጋጀቱ ነው። ያንን ያደረገው ደግሞ የአብይ አህመድ ቡድን ነው፣ የኦሮሞ ብልጽግና ነው እንጂ ብአዴን በዚህ አጋጣሚ ብአዴን ከነነውሩ ለአማራ ህዝብ ያመጣው ዕዳ እንዳለ ሆኖ፣ ለኢትዮጵያ ህዝብ ያመጣው ዕዳ እንዳለ ሆኖ፣ ተላላኪ ባንዳ መሆኑ እንዳለ ሆኖ ያንን እድል መፍጠሩ ግን እኔ አደንቀዋለሁ። እንዲሁ ለመሰለ ማደንቀው ቴዲ፣ ለምን ማደንቀው? ኢትዮጵያ ትሸጋገር ወደ ዲሞክራሲ ብሎ የኦሮሞ ኃይሎች ወደ ላይ ቢመጡ እንኳን እርቅ ያመጣል ብሎ አስቦ መንገዱን ከፍቶ ነበር። ከሃዲው ግን፣ ቁማር የበላው ግን፣ ለቁማርም የተዘጋጀውና አሁን ኢትዮጵያን እዚህ ውስጥ የከተተው ደግሞ የአብይ አህመድ የኦሮሞ ብልጽግና ነው። ይሄ ነው እንጂ ሌላ ነገር አለ።
በመጨረሻ አካባቢ ላይ ሰብሰብ እያለን በዚህ አጋጣሚ የደርግ ሰዎች ካላችሁ እንደባለፈው ሳምንትም friend ኦች ካላችሁ እናወራለን። የ1981ዱ መፈንቅለ መንግስት እንተነትናለን። ስብራታችን ይሄ ቁማር የተበላ ትውልድ ነው። ላይ ላዩን ያወራል እንጂ ጠልቆ ገብቶ የቱ ጋር ቁማር እንደተበላ፣ የቱ ጋር confused እንደሆነ አያውቅም፣ የቱ ጋር convince እንደሆነ አያውቅም። እሱን እናወራለን መሀል ላይ ስትገቡ ማለት ነው። እና እውነቱን ተናገር። የባለፈው ሳምንት ወሬ በጣም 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 ብዙ ሰዎች ደውለውልኛል። በጣም አልጠበቃቸው ሰዎች thank you ብለዋል። በጣም ብዙ እውቀት አግኝተዋል። የደርግ ጀነራሎች ነበሩ፣ አዲስ ታይምስም ነበረ፣ ሌሎችም ነበሩ። ገብተው ያወራነው ወሬ ነበረ። ከዛ ጊዜ ጀምሮ እያወራን እንተነትናለን። ቁማር ከተበላህ ቁማሩ ምን ነበረ? የተበላሁ ቁማር ምን ነበር? ይህን ቁጭ ብለህ መተንተን አለብህ። እድሜ ልክህን የጎረቤት ሀገር ታጋዮችን እያጠናከር ከአንተ ሳትጠናከር እንዴት ነው የምትዘልቀው? ይሄ ራሱ ሚስጥራዊ ንግግር ነው። በደንብ እናወራለን። ስትናገር okay፣ አንተ ሲሚንቶና በብሎኬት እያቀበልክ ኮንክሪት ላይ የተመሰረተ principle እንዲኖራቸው እያደረግክ ነው። አንተሳ በእነሱ ደረጃ ተጠናክረሃል ወይ? አንተ ምለው ማንን ነው የምታደምጠውን ሰው ነው። እዚህ እያደመጣችሁ ያላችሁ ሰዎችን ነው። ይሄን ንግግርም በኋላ እንትነትናለን። ቡኖ በደሌ ወንድሜ 9 ደቂቃ አለ።
እሺ ቴዲ አመሰግናለሁ፣ እጅግ አመሰግናለሁ። እንግዲህ ያው ጥሩ ጥሩ ሀሳቦች ናቸው የተነሱ ያሉት። አንዳንድ ጠብ ጫሪ ሀሳቦችም ሲነሱ ነበር። By the way የማያግባባን አንዱ ትልቁ ኢትዮጵያ የምለው ነው። እኔ ኢትዮጵያ ነኝ የምለው ቡድን አለ። ኢትዮጵያ አይደለህም ይቀራል የሚል ቡድንም አለ። By the way በትክክል እኛና መሰሎቻችን ነው ኢትዮጵያዊነትን እያስተማርን ያለን ማለት ነው። በትክክል ኢትዮጵያዊ ማለት by the way የኦሞ ሸለቆን ላይ አካባቢ የሚኖሩ ሰዎችን አንዱ ከጎን ያለው ወንድሜ ቢያይ አማትቦ ነበር ገና ለገና የሚጠፋው ማለት ነው። ኢትዮጵያዊ ማለት ይሄን ልዩነታችንን ማወቅ ነው። ራቁቱን የሚሄድን ማወቅ ነው። ዶንጋን ማወቅ ነው። የኮንሶ ህዝብን ማወቅ ነው። እነዚህን ሙሉ ማወቅ ነው። Accommodate accept ማድረግ ነው። እነዚህ maybe ፈርጥጦ የሚጠፋ ሊኖር ይችላል። ኢትዮጵያዊ ነኝ እያለ ራቁቱን የሚኖር ሰው፣ የሚበላው አይነት ለየት ያለ ሰው ኢትዮጵያዊ ነው እያለ እነዚህ እንግዲህ accommodate ሳያደርግ ኢትዮጵያዊ ነኝ ይላል። እኛ ደግሞ አይደለም። ኢትዮጵያዊ ማለት እንደዚህ ማለት አይደለም። መረዳዳት ነው፣ መተዋወቅ ነው፣ መግባባት ነው፣ accept ማድረግ ነው፣ ልዩነትን መቀበል ነው። ይሄ ነው መሀላችን ያለው።
ሌላው እንግዲህ ሰሞኑን ባለፈው ሳምንት ቅድም ያው ስልክ ቀይሬ በአጋጣሚ እንትን እየሆነልኝ አልነበረም። ለዛ ነው። ባለፉት ሳምንታቶች እንግዲህ ትላልቅ እንደ ፓርቲ እንደ መንግስት ብዙ ስራዎችን ሰርተናል። ከእነዚህ ውስጥ የአዳሪ የአይነ ስውራን ትምህርት ቤት ተመርቋል። በጣም ሰፊ የሆነ ትምህርት ቤት ነው። ሌላው ክብርት ወይዘሮ አዳነች አቤቤ ቤት ለሌላቸው አቅመ ደካማዎች ሌላ 60 ምናምን የሚሆን ቤቶችን አስተላልፋለች፣ አስረክባለች። ይሄ ይበል የሚያሰኝ ነው። ሌላው achievement ኣችን ሀገራዊ መግባባት፣ ብሔራዊ መግባባት መድረኮቻችንን በትክክል እያስኬድን ነው አለን። I think ቴዲ እዚህ ላይ ማብራሪያ እንድሰጥ ያው ቴሌግራም ላይም ስላየሁት አፍሪካ United አቅርቦታል። ሂደቱ እንዴት ነው፣ አላማው ምንድን ነው ስትል ስለነበረ ማለት ነው።
አቅርብ አንተ ቀጥለው ባለ 9 ደቂቃ ቀጥል።
Okay እሺ። ሀገራዊ መግባባት መድረካችን በሚገባው አዲስ አበባ ላይ ጀምረናል። Except ትግራይና አማራ ክልል ላይ ባለው ሰላማዊ ሁኔታ አማራ ክልል ላይ የመጀመሪያው የምልመላ አካሂደን አጀንዳ ልየታ ላይ ቆሞ
በመንደርደሪያ እንዲሆኑ በሀገራዊ መግባባቱ ላይ እንድትነካው የምፈልገው ቀደም ሲል እኔ ለተናገርኩት አንድ ነገር አለ። ጠቅላይ ሚኒስትሩ የተናገሩትን ንግግር plot ኡን አውጥቼ ነግሬያቸው ነበር። Summary ውን አገራዊ ምክክር እንዲያካሄዱ እንዲመሩ የተመረጡ ሰዎች እድሜ ጠገብ ናቸው። ማንኛውንም የሚያመጡትን ሀሳብ እንቀበላለን ለኢትዮጵያ ሀገራችን ስንል አሉ ጠቅላይ ሚኒስትሩ። ቀጠሉና ከሶስት ከአራት አረፍተ ነገር በኋላ የሽግግር መንግስት ግን በአጽማችን ላይ በአስክሬናችን ላይ ካልሆነ በስተቀር እንዳታስቡት፣ ይሄ ማንቀበለው ፈጽሞ ማይሆን ነገር ነው አሉ። አሁን የሽግግር የምክክር መድረኩን የሚመሩ ሰዎች ኢትዮጵያ ሰላማዊ እንድትሆን፣ ኢትዮጵያ ወደ ሰላም እንዲሄድ፣ ህዝቦቿን በሰላም ወጥተው በሰላም እንዲገቡ፣ ኢኮኖሚዋም እንዲያድግ የሽግግር መንግስት ያስፈልጋል የሚል ድምዳሜ ላይ ቢመጡ እቀበላለሁ ብላል። ቢመጡ አልቀበልም ብትል ራስህ የፈጠርከው ስብስብ መግፋት አይሆንም? በቃለሳ ግድፈት ተገኝቶብህ አትገኝም? አይጋጭም? ይህ ነገር የጠቅላይ ሚኒስትሩ ንግግር ነው፣ የቴዲ ንግግር አይደለም። ይህን ሰምታችኋል ብዬ አስባለሁ።
እሺ፣ ይህንም እንደ ጥያቄ ያዝልኝና ጥያቄውን መልሳለሁ። በዚህ እንግዲህ የሀገራዊ መግባባት ፍትሐዊነቱ የመንግስት ነው የሚል የብልጽግና ብልጽግና ብልጽግና ነው የሚሸተው የሚል ከቤቱ ስነሳ ስለነበረ by the way መጀመሪያ 119ኙን ወረዳ የሚወክሉ በወረዳ ደረጃ የተመረጡ በህዝብ ማለት ነው። በህዝብ የተመረጡ ህዝብን የወከሉ ወደ 1500 ተመልምሎ 3 ቀን ሙሉ ከ21 እስከ 27 ነው እንትኑ የሚሆነው ውይይቱ የሚሆነው። 3 ቀን ሙሉ ተወያይተው አራተኛ ቀን ላይ እነዚህ 1500 የሚሆኑ ተወካዮች ህዝብን የወከሉ ማለት ነው። እነዚህ ወደ 119 ወረዳዎችን የሚወክሉ ወደዛ ይመረጣሉ። 119 ተወካዮች ማለት ነው። እነዚህ አራተኛ ቀን ላይ እነዚህ 119 የሆኑ እንግዲህ እነዚህ ክፍለ ከተማን ወክሎ በአዲስ አበባ ደረጃ ቁጭ ብሎ ከማን ጋር ይወያያሉ? ከሲቪክ ማህበራት ጋር፣ ከፖለቲካ ፓርቲ ተቋማት ጋር፣ ከመንግስት ጋር። ከመንግስትም እኛውን አራተኛ ላይ ነው የምንገባ እንደ መንግስት ማለት ነው። እነዚህ ሶስቱ አካላት ማለት ነው፣ executive፣ legislative እና judiciary ማለት ነው። እኛ አራተኛ ላይ ነው የምንገባ። ቁጭ ብለን እንወያያለን። ከዛ የሚገርማችሁ አምስት ቡድን በአምስት ቡድን ከተከፈልን በኋላ እነዚህ አምስቱ ቡድን አምስት አምስት ሰው ይመርጡና አምስት አምስቱ ለአምስተኛ ዙር ውይይት ይካሄዳል። አጀንዳዎቹ እየተሰበሰቡ chunk እየሆኑ ይሄዳሉ። ለአምስተኛ ጊዜ አምስት አምስት በአምስተኛ ዙር ላይ አምስት አምስት የተመረጡት ከአምስቱ አካላት የተወጣጡ ማለት ነው። እነዚህ አምስቱ አካላት የመንግስት፣ ተቃዋሚ ፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ የሲቪክ ማህበራትና ከማህበረሰቡ የተወከሉ ቅድም 1500 የነበሩ 3 ቀን ሙሉ እነዚህ ከማህበረሰባት የተወከሉ 1500ዎቹ 3 ቀን ሙሉ ይወያያሉ። ከነዚህ ተሰብስቦ ነው እና አምስት አምስት ሆኖ ቁጭ ብለው idea ን organize ያደርጋሉ። የተመለመሉትን አጀንዳዎች በደንብ ሰብስቦ ወደ ማዕከል ያቀርባሉ ማለት ነው። ስለዚህ መንግስት አንድ አካል ሆኖ ነው የሚቀርበው፣ እንደ አንድ ተቋም ሆኖ ማለት ነው። ከዛ ተቃዋሚ ፓርቲዎች አሉ፣ ተጽዕኖ ፈጣሪዎች አሉ፣ ሲቪክ ማህበራት አሉ። ይሄ ነው ሂደቱ። ስለዚህ መንግስት መንግስት ይሸታል የምትሉ ልጆች ካላችሁ ይሄ በጣም ስህተት እንደሆነ እና document ኡንም ገብታችሁ የምታዩ ሊሆን ማየት ትችላላችሁ ማለት ነው። በ social media ም ሚዲያዎች ስለሚተላለፍ በዛ ልክ መከታተል ትችላላችሁ ፍትሐዊነቱ። ስለዚህ አካታች ነው፣ inclusive ነው። በዚህ ውይይት ላይ የሚቀር አካል የለም። ሌላ ወንድማችን እንግዲህ ወደ ኦሮሚያ ከኦሮሚያ የተወጣጡ ወደ አማራ ክልል የሚለው ጸጥታ አስከባሪዎች ወይንም ወታደር ነው አለ። ወታደር ክልል ወታደር የለውም። By the way የአማራ ክልል ርዕሰ መስተዳደሩ እንግዲህ ከዚህ በፊት በተናገሩት መሰረት እኛ ክልላችን ውስጥ ያለው ታጣቂ ቡድን ጽንፈኛው የሚያስቸግረን ከሆነ እንደ አስፈላጊነቱ ከብሔር ብሔረሰቦች ጋር በመሆን፣ ከክልል ወንድሞቻችን ጋር በመሆን ድጋፍ ጠይቀን እናጠፋቸዋለን ብለዋል። ስለዚህ በዛ ልክ ቡድን ከየክልሉ የተውጣጣ ቡድን ሰላም አስከባሪ ቡድን ሊገባ ይችላል። I don't know፣ እኔ መረጃ የለኝም በዚህ። Maybe ቢገቡም ከአፋር፣ ከኦሮሚያ፣ ከደቡብ ነው እንጂ የሚሆነው ኦሮሚያ ብቻ የሚሄድበትም ምክንያት የለም፣ ሕጉም ስለማይፈቅድ ማለት ነው። በዚህ ልክ ማወቅ በጣም አስፈላጊ ነው። ሌላው ወንድማችን እንዳነሳው ኦሮሚያ
የመጀመሪያውን አልመለስክልኝም። ቆይ እዛ ጋር ከዚህ ቀደም ግጭት ነው ብለኸኛል አይደል? አይደል? ግጭት ነው አይደል? ግጭት ነው አይደል? ከፋኖ ጋር የተደረገ ያለው፣ የፌዴራል መንግስት እያደረገ ያለው ግጭት ነው። የሀገር መከላከያ ሰራዊት ከባባድ መሳሪያዎችን ተኩሷል፣ ድሮን ተኩሷል፣ የሪፐብሊካን ጋርዶችን ልኳል። ቀይ ቦኔት የሚባሉ እነዚህ ቀይ ኮፍያ የሚያደርጉ በልዩ ኃይል የሰለጠኑ ወታደሮችን ልኳል። Submarine የባህር ኃይሎችን ልኳል። አሁን ብሔር ብሔረሰቦችን ነው ይልካል እያልከኝ ያለው? የክልል እንደዛ ነው እያልከኝ ያለው?
አዎ ሳብ by the way ግጭት ሳይሆን ሰላም የማስከበር ነው ተልእኮ የነበረው። አሁን የምገርምህ submarine ምናምን የምትሉት በደንብ አጣርተናል። Maritime engineering ባህር ዳር ዩኒቨርሲቲ አለ። ይሄ maritime engineering ሰልጣኞች ጣና ላይ ሊሰለጥኑ የሄዱ አሉ፣ ለልምድ ልውውጥ ማለት ነው። እኔ በጣም serious እኔ ጠይቄያለሁ። እንግዲህ ከመከላከያ ሚኒስቴር ውጭ ምንም መረጃ ያለው የለም። በዚህ ልክ እንደዚህ ተብሎ ይወራል social media ላይ ብዬ ጠይቄ፣ ስለዚህ maritime engineering ባህር ዳር ዩኒቨርሲቲ የምታውቁ ልጆች ካላችሁ የ maritime engineering የባህር ኃይሉ ከነሱ ጋር ልውውጥ ለማድረግ ሲያደርግ የነበረው ነው እንጂ በዛ ኃይል ገብቶ አይደለም። እሱ ትክክል አይደለም። ሌላው ጠቅላይ ሚኒስቴሩ የተናገሩት by the way ሀገራዊ መግባባት ላይ የተነሱ አጀንዳዎችን እናውቃለን። የተነሱ አጀንዳዎች አሉ። የተነሱ አጀንዳዎች የሽግግር መንግስት የሚል አይደለም። የሽግግር መንግስት ይፈጠር የሚል አይደለም። ልዩነታችንን ቁጭ ብለን ተነጋግረን መፍታት እንችላለን የሚል ነው እንጂ መንግስት ጋር የሚደርስ አይደለም። ለመንግስት የቤት ስራ የሚሰጥ ነው። ይሄን ይሄን ተግባራዊ አድርግ፣ ይሄን ይሄን ጨርስ የሚል ነው እንጂ ለመንግስት ሽግግር መንግስትን የሚያስጠይቅ ደረጃ ላይ አይደለም ያለ ነው። ጠቅላይ ሚኒስቴሩም በዚህ ልክ ነው። የሽግግር መንግስት ይፈጠር የሚሉ ሰዎችን ታውቃላችሁ፣ ተቃዋሚ ፓርቲዎች ሊሆኑ ይችላሉ። ይሄ ደግሞ ከህዝብም የወከሉ ስላሉ፣ ህዝብም ተጽዕኖ ፈጣሪዎችም ስላሉ የሁሉም sum up ስለሆነ ገዢ ሀሳብ ይሆናል ብዬ አላምንም። ይሄ በዛ ልክ ብትረዱ የተሻለ ነው የሚሆነው።
ኦፌኮ የሽግግር መንግስት የሚል የነ ጀዋር መሐመድ፣ የነ በቀለ ገርባ፣ በቀለ ገርባ እንኳን አሁን የሉም፣ የነ ፕሮፌሰር መረራ ጉዲና፣ ጀዋር መሐመድ ኬንያ ነው ያለው። ፕሮፌሰር በቀለ ገርባ አሜሪካ ናቸው ያሉት። አሁን ብቸኛው አመራር ሆነው ያሉት ፕሮፌሰር መረራ ጉዲና ናቸው። እሳቸው የምክክር ኮሚሽኑ የሽግግር ፍትህም ምንም የሚያመጣው ነገር የለም የሚል እምነት አላቸው። ለዚህ ነው የኦሮሞ ፖለቲከኞች እያላችሁ በግርድፉ ስትናገሩ ፈጽሞ ከእናንተ ባልተናነሰ መንገድ መንግስትን በመቃወም የሚታወቁ ሰዎችንም ልታሳዝኑ ትችላላችሁ እያልኩ እንትን።
የምለው እንደነ ኦፌኮ ያሉ ሰዎች አጥብቀው ከማንም በላይ አሁን ተሳታፊዎች አይደሉም። የትኛውም ስብሰባ ላይ አልተካተቱም። በተደጋጋሚ ጠቅላይ ሚኒስትሩ even ነቀምቴ ስቴዲየም ያደረጉትን ንግግር ግንባር ቀደም ወጥተው ይሄ ማጭበርበሪያ ነው፣ በህዝብ ስም የሚደረግ ንግድ ነው፣ ይሄ ተገቢ አይደለም ብለው ድምጻቸውን ያሰሙ ሰው ናቸው ኦፌኮች። ለዛም ነው የለያችሁ ፖለቲካችሁን ወርውሮ የምለው እንዲህ እንዲህ ያሉ ሰዎችም ስላሉ ነው። እና በግርድፉ በዘንቢል አሽጋችሁ ግን የኦሮሞ ፖለቲካ ኦሮሞኞች ኦሮሞ ስትሉ ለነ ቡኖ በደሌ ሰርግና ምላሽ ነው የሚሆናቸው ለቡና ለብልጽግና ደጋፊዎች እና ለህዝብ ለህዝብ ግንኙነትም ትክክልም ስላልሆነ ነው፣ እንደዚህ አይነት ፖለቲካም ስለሌለ ነው። እና አዲስ የምትገቡ ሰዎች ነው እናንተ ነው የምለው። I think ሁላችሁም አንዳንድ ዙር ደርሷችኋል። አሁን።